ኢዛና የመጀመሪያው የፕሮፌሰር ተገኝ reviewer ሆኖ review ያደረገው ፕሮፌሰር ተገኝ የነ ዶክተር ፍሬህይወትና ዶክተር ክቡርን ጥናት ማለትም በቴክስታይል እና garment ላይ የተሰራ ቀርባል። ከዛ በኋላ ዶክተር አስናቀ ደግሞ ሶስተኛውን ማለትም በካፌ restaurant service ላይ የተደረገው ጥናትን review ያደረገ አሁን ደግሞ discussant ሆኖ የቀረበ ስለሆነ በዛው ሶስቱም በመደዳ ይሄዳሉ። በመካከል እኔ እንቅፋት አልሆንባቸውም። ቀጥሉ።
እሺ፣ አመሰግናለሁ። ዶክተር ኤራስ እንዳለው የፕሮፌሰር ተገኝ የጻፈውን እና እኔም ወረቀቱን አንብቤ ያዳበርኳቸውን አስተያየቶችም እዚሁ በማካተት በዋናነት ግን ፕሮፌሰር ተገኝ በሰራው ላይ ተመስርቼ አቀርባለሁ። እዚህ ላይ ያሉትን አስተያየቶች ከሞላ ጎደል እንደው ሙሉ ለሙሉ የምስማማባቸው ናቸው። ስለዚህ የማስተላለፍ ብቻ ሳይሆን የማቅረብም ጭምር ነው አሁን የምሰራው ስራ። ጠቅለል አድርገን ስንመለከተው እንግዲህ ወረቀቱ The State and Transformation of Female Wage Labor in Ethiopia: The Case of Textile Garment Industries የሚለው ነው። የሴት ተቀጣሪ ሴቶችን በ textile ና garment sector ውስጥ ያሉትን የስራ ሁኔታቸውን እንዲሁም national policy environment ኡን ጭምር ይዳስሳል። ስለዚህ በተለይ የሁለቱን ትስስር ለማሳየት ጥሩ መነሻ የሚሆን ወረቀት ነው። በወረቀቱ ላይ እንግዲህ የ background section ኑን ስንመለከት ይሄ textile ና garment sector ዋና የሴቶች ቀጣሪ መሆኑን ያመለክታል እና በዚህ ዘርፍ ደግሞ ዋና ዋናዎቹ ፖሊሲዎች ምን እንደሆኑ፣ ማለትም ዘርፉ ለሴት ተቀጣሪዎች አመቺ የሆነ የስራ ቦታ እንዲሆን ሊረዱ የሚችሉ የፖሊሲ አቅጣጫዎች ምን እንደሆኑ ያስቀምጣል። እና ያንን ብቻ ሳይሆን እውነትም እነኚህ ደግሞ እነኚህ ፍላጎቶች፣ እነኚህ intention ኖች ወደ reality ተቀይረዋል ወይ የሚለውን ለመዳሰስ የሚረዳ ጥሩ መግቢያ ይሰጣል። በዚሁ በ background ኡ ላይ ጥናቱ የክፍተቶችን፣ የጥናት ክፍተቶችን፣ study gaps የምንላቸውን ጥሩ አድርጎ ያስቀምጣል። በተለይ አንድ ሁለት ጥናቶች በዚሁ በ female wage labor ላይ የተሰሩ ይዳስሳል። ከዛ በኋላ እንግዲህ ምናልባት ወረቀቱን ከማዳበር አንጻር እነኚህ ይሄኛው paper፣ ይሄኛው ጥናት እንደው ነባሩን የቀድሞውን approach ተከትሎ ነው ሄደው ወይስ ሌላ የጨመረው አዲስ perspective አለ ወይ፣ ወይስ የቀድሞውን እውቀት እንደው በማስፋት ረገድ ነው ወይ በደንብ የተሄደበት የሚለውን ምናልባት በሱ ላይ ትንሽ ቢሰራበት የበለጠ ያዳብረዋል አሁን ካለበት። ወረቀቱ በጣም ጥሩ የሆነ የ literature section አለው። ድርሳናቱን፣ በዘርፉ ላይ ያሉትን ድርሳናቶች ጥሩ አድርገው ከልሰዋል። Challenge ኦችን፣ opportunity ዎችን በዚህ በ textile ና garment industry ከኮቪድ ጋር በተያያዘ ያለውን ሁሉ ለማንሳት ጥሩ አድርጎ ለማንሳት ተሞክሯል። ሁለተኛው ክፍል የዚሁ የ literature review ሁለተኛው section policy እና legislation የሚለው ላይ ነው። ይሄ section በጣም ጥሩ informative ነው፣ detail ዝርዝር ነው እና ጥሩ መነሻ ይሰጣል። እነኚህ ፖሊሲዎች እንደው የታሰበላቸውን ያክል ግብ መጥተዋል ወይ ብሎ ለመገምገም ጥሩ መነሻ ይሰጣል። ይሁን እንጂ እኔ ባየሁት፣ እኔ ባነበብኩት ምናልባት ይሄ section የተጻፈበት ሁኔታ እንደው እንደ ክለሳ እንጂ እንደ assessment አይደለም። እንደ ክለሳ ነው የተጻፈው ስል ምን ማለት ነው? ምናልባት በዛ ላይ ተነስቶ መሬት ላይ ካለው ሁኔታ አንጻር ያለው ግንኙነት ምን ይመስላል ብሎ ለመገምገም ጥሩ መነሻ ነው። ከዚያ ውጭ ግን አሁን ባለበት ሁኔታ የፖሊሲዎቹ review፣ የፖሊሲዎቹ አጭር summary ነው እንጂ የፖሊሲዎቹ assessment አይመስለኝም። ምናልባት ከስራው scope፣ ከስራው ዳራ ውጭ ከሆነ እንዲያው ጥሩ መነሻ ይሰጠናል። እንደ ፖሊሲዎቹን ራሳቸውን፣ legislation ኑን፣ መመሪያዎቹን ራሳቸውን መገምገም ምናልባት እንደ ሌላ አንድ ተጨማሪ እርምጃ ተደርጎ ሊወሰድ ይችላል። አሁን ባለበት ሁኔታ ግን የእነኚህ የግምገማ ስራ ሳይሆን የ summarize የማድረግ ስራ ነው በዋናነት እኔ የታየኝ። ይሄ ከኔ በኩል የመጣ ነው፣ ከፕሮፌሰር ተገኝ በኩል ሳይሆን። Methodology ው በጣም ጥሩ በሆነ መልኩ ተገልጿል። Procedure ኡ clearly outlined ነው። ምን ምን እንደተከተሉ፣ ማንን እንዳናገሩ፣ በምን መልኩ እንደሄዱበት እና ደግሞ በተለይ በጣም በጣም ሳቢ የሚያደርገው ነገር ምንድን ነው? Small እና medium size የሆኑ firm ኦችን በ industrial village እና ከ industrial village ውጭ ያሉትን በመንካቱ ንጽጽራዊ ለማድረግ በጣም በጣም ይረዳል። ይሄ ምናልባት እንግዲህ በአንድ ድንጋይ ሁለት ወፍ አይነት ጥቅም አለው። በዘርፎቹ በእነኚህ በ scale ከፋፍሎ ለማየት፣ በአንድ ጥናት ውስጥ ሁለቱንም ለማየት፣ ሁለቱንም ደግሞ አንጻራዊ የሆነ finding ኣቸውንም ችግራቸውንም መፍትሄያቸውንም እንደዚሁ ለማድረግ በጣም በሚረዳ መልኩ ነው ዲዛይን የተደረገው። ስለዚህ ይሄ እንደ ጥንካሬ ልናየው የሚገባ ነው ማለት ነው። እንግዲህ ይሄንን ስንል ምን ማለት ነው? ይሄው አይነቱ አንጻራዊ comparative የሆነው approach ምናልባት እዛ recommendation ኑ section ላይ እና policy prescription ኑ ላይ እንደዚሁ ልክ እንደ ጥናቱ ዲዛይን ጠንክሮ ቢታይ ምናልባት tailored የሆነ የ policy recommendation ለመስጠት ያስችላል። አሁን ባለው ሁኔታ more or less፣ እንደው በመላው ጠቅላላው ማለት ባይቻልም more or less የተሰጡት recommendation ኖች ለሁሉም አይነት ናቸው። ነገር ግን ጥናቱ ጥሩ የሆነ የ comparative approach ስላለው በአነስተኛዎቹ ጋርና መካከለኛዎቹ ጋር የታየውም ችግር የታየውም opportunity የተለያየ ስለሆነ ይኸው ነገር ወደ recommendation section ኑ ቢንጸባረቅ በጣም ጥሩ ነው ይሆናል የሚል አስተያየት አለን እኔና ፕሮፌሰር ተገኝ። ውጤቶቹን የ results ን analysis ኡን ስንመለከት በጣም በጥሩ ሁኔታ ቀርቧል። አስፈላጊ በሆነበት ቦታ ላይ statistical analysis ተሰርቶ ውጤቱ ቀርቧል። እንዲሁም ሀተታዊ መረጃው ወይም qualitative data የምንለው at least በመቅረብ ረገድ በደንብ በደንብ በየቦታው ተሳክቶ ቀርቧል። ምናልባት አንዳንድ ቦታዎች ላይ ከማቅረብ አለፍ አድርጎ መተንተን፣ ተጨማሪ ትንተና ቢሰራበት የበለጠ ያዳብረዋል። አሁን ባለበት ሁኔታ ቆንጆ ቆንጆ የ data በቂ የሆነ richness አለው። የ data richness አንዳንድ ቦታዎች ላይ ገፋ አድርጎ analyze ማድረጉ የበለጠ ሊረዳው ይችላል፣ ከፍ ሊያደርገው ይችላል። እዚህ ውስጥ እንግዲህ የተካተቱት promotion፣ contractual agreement፣ income and expenditure፣ non wage benefits፣ workload፣ work safety፣ support systems፣ membership benefits በሙሉ ተካቷል። ስለዚህ በጣም ዙሪያ መለስ የሆነ የ topic መረጣ እና presentation ተካሂዶበታል። በጣም በሚያረካ ደረጃ ተሰርቷል። አንዳንዶቹ ምናልባት በመጠኑ ተጨማሪ data ቢያገኙ ይሻሻሉ ይሆናል። ለምሳሌ income እና expenditure በሚሰራበት ቦታ ላይ እነኚህ ኢንዱስትሪዎቹ specific ኢንዱስትሪዎቹ ላይ የታየው ይሄ ነው። ነገር ግን እንደ ሴክተር እንዲህ አይነት አለ ቢባል ምናልባት ሰፊ context ሊሰጥ ይችላል። ምናልባት ይሄ ፕሮፌሰር ተገኝ ይሄ መረጃ CSA ም ላይ ይገኛል ይላል። እኔ ለ flower sector ሳነብ CSA ላይ ፈልጌ አላገኘሁትም የ flower sector ኡን። የዚህኛው ሴክተር ግን በ medium እና small scale manufacturing የ CSA survey ላይ ምናልባት ሊገኝ የሚችል ስለሆነ እንደዚህ ያሉትን መረጃዎች በማካተት የበለጠ ማጠን ምን ማለት ነው? እዚህ ላይ ካሉት case study ው ላይ ካሉት firm ኦች አንደኛ ከዚያም አንድ እርምጃ ወደፊት ማራመድ ይቻላል። ሁለተኛ እነኚህን firm ኦች ደግሞ የሴክተሩ የዘርፉ እንደው ወካይ ዘርፉን የሚገልጹ ናቸው ወይስ እንደው outliers ናቸው ወይስ በጣም ከዘርፉ ሁሉ የተሻሉ ናቸው የሚለውን አይነት context ይሰጠናል ማለት ነው። ስለዚህ ስለ ፋብሪካዎቹ ስለ case study ው ብቻ ሳይሆን ስለ ዘርፉም ለመናገር ምናልባት የተሻለ እድል የሚሰጥ ሊሆን ይችላል። ስለዚህ ወደኋላ ሄዶ ይህን data ማካተት ይቻላል secondary data ስለሆነ።
አንዳንዶች ውሱን some sections also depict limited view ይላል። ለምሳሌ እነኚህ ሴት ሰራተኞች ንብረት አፍርተዋል ወይ የሚለውን ስንመለከት መልሱ አዎ፣ የተወሰኑ አይነት asset ኦችን፣ የተወሰኑ አይነት ንብረቶች አፍርተዋል ይላል። ግን ብዙ አይደሉም። Negative በጠቅላላው ውጤቱ አሉታዊ ነው። ብዙ ንብረት አላፈሩም። እዚያ ቦታ ግን ምንድን ነው አንዳንድ ነገሮችን ማጉላት ይቻላል። ለምሳሌ 32 percent ኦቹ ያክል፣ እሺ፣ 32 percent ኦቹ ያክል economically inactive የነበሩ አሁን ግን ስራ ያገኙ ናቸው። ስለዚህ የስራ እድል ተከፍቶላቸዋል። ስለዚህ እንዲህ ያለውን ጥቅም ለማሳየት ይቻላል። በመጨረሻ እንግዲህ ጸሐፊዎቹ suggestions ሰጥተዋል። እነኚህ suggestions ቅድም እንዳልኩት ምንድን ነው ምናልባት በሴክተር ሳይሆን እንደው በንዑስ ሴክተር ወይም በ scale ተከፋፍለው ቢቀርቡ በጣም targeted ሊሆኑ ይችላሉ ለማለት ነው እና tailored የሆነ recommendation ለመስጠት ይቻላል ነው። በጠቅላላው በጣም ጥሩ የተጻፈ paper ነው፣ rich ነው እና ብዙ መነሻ መረጃ ይሰጠናል። የመጀመሪያውን ወረቀት በተመለከተ ያለን እንትን ይሄንን ይመስላል። ሁለተኛውን ወረቀት ስንመለከት እንግዲህ ይቀራረባሉ። በተመሳሳይ ስትራቴጂ ተመሳሳይ እንትን ስለነበራቸው ሁለተኛው የዶክተር ኪያና የዶክተር ተስፋዬ ወረቀት ነው። እሱ ደግሞ በ floriculture sector ኡ ላይ የተሰራው ነው። እሱንም ወረቀት፣ ይቅርታ፣ እሱንም ወረቀት ስንመለከት literature ወይም የክለሳ ድርሳኑን ስናይ በጣም ጥሩ context የሚሰጥ፣ landscape ኡ ምን እንደሚመስል፣ ሁኔታው አሁን ያለበት ሁኔታ፣ trend ኡ ምን እንደሚመስል፣ በተለይ ባለፉት 30 ዓመታት የ floriculture ኢንዱስትሪ የሄደበትን መንገድ ቆንጆ አድርጎ የሚያሳይ ጥሩ የመነሻ literature ተሰርቷል። ግን አንዳንድ ነገሮች በማካካስ በተለይ ለውይይታችን ሊጠቅሙ የሚችሉ ነገሮችን በማካተት ሊሻሻል ይችል ይሆናል የሚል ግምት አለኝ። እኔ ወጣ ብዬ ከዚህ በፊት የሰራሁትን ጥናት ስመለከት ለምሳሌ ባለፉት 10 ዓመታት የ floriculture company ዎች ቁጥር በጣም significantly መቀነስ ያሳያል። 2013 አካባቢ 120 ያክል ነበሩ። አሁን በነ ዶክተር ኪያና የሚል ወረቀቱ እንዲህ አይነቶችን trend ኦች ምናልባት ከተቻለ በ secondary material ምክንያቱንና consequence ኡን በማካተት የበለጠ rich ለማድረግ ይቻላል። 2016 አካባቢ ከነበሩት unrest ኦች ጋር ተያይዞ የተዘጉ company ዎች፣ በኋላም ዘርፉን ተቋቁሞ መቀጠል አቅቷቸው የተዘጉ company ዎች እንዳሉ መረጃ ያሳያል እና ይህንን ምናልባት በበለጠ በማካተት በ female wage labor ያለውን trend በተለይ pattern ስላል pattern ለማሳየት የሚቻል ይመስለኛል። እዚሁ ጋር ስለ ኮቪድ ተነስቷል እና የኮቪድ impact እና mitigation ኑ ጥሩ ተደርጎ ገብቷል። እንደዚሁ እኔም ወጣ ብዬ ሌሎች በዘርፉ የተሰሩ ጥናቶችን ስመለከት በተለይ ሴክተሩ በተለይ በቅርብ ጊዜ የወጡ ሪፖርቶች፣ news ሪፖርቶች እንደው የኮቪድን impact በጣም ጥሩ አድርጎ mitigate እንዳደረገ፣ income ኡ rebound እንዳደረገ፣ ወደ 500 ሚሊዮን ዶላር ያክል ለማግኘት እንደቻለ እና በጣም በጣም survive ማድረግ ብቻ ሳይሆን prosper ም እንዳደረገ የሚያሳዩ news ሪፖርቶች አሉ። እና ይሄ እዛ ወደ መጨረሻ አካባቢ ካለው chapter ኣችሁ ጋር ስለሚገናኝ ምናልባት እውነትም ከሆነ news ሪፖርቶቹ የአንድ ወገንም ከሆኑ በማጣራት፣ ካልሆነም ደግሞ ይሄንን በማካተት እነኝን ሁለት ነገሮች already literature ውስጥ በመክተት ብዙ ነገሮችን መግለጽ ይቻላል። የ method section ኑ በጣም በጥሩ ሁኔታ described ሆኗል። እያንዳንዱ step የሄዳችሁበትን ተናግሯል። አንድ ነገር ማንሳት የምፈልገው በተለይ በዚያ ጥናት ውስጥ ለምሳሌ ከተመረጡት ሁለት፣ መጀመሪያ ከተመረጠው አንዱ company በኋላ ፍቃድ ማግኘት ስላልተቻለ በሌላ company ተተክቷል። የእነ ዶክተር ክቡርን ጥናት ብንመለከት ፍቃድ ማግኘት አቅቶ ምናልባት interview ዎች ውጭ የተሰሩበት ሁኔታ እንዳለ አውቃለሁኝ። እና ምንድነው በተለይ ዘርፍ ውስጥ ያላችሁ ሰዎች ወይም ለምሳሌ ቀድሞ ሞልሳ በዚህ እነኚህን በተመለከተ company ዎች እንዲጠኑ በር መክፈት privilege አይመስለኝም። በር የመክፈትና የመዝጋት ጉዳይ privilege አይመስለኝም። ግዴታም ጭምር ነው። ግዴታም ጭምር ነው። መረጃ የመስጠት ግዴታም ጭምር ያለባቸው ይመስላል።
ይሄ ደግሞ እንግዲህ በእነኚህ ሁለት ጥናቶች ብቻ ሳይሆን በየሄድንባቸው በተለያዩ ጥናቶች የሚንጸባረቁ ችግሮች ስለሆኑ ሳላነሳው ማንሳት ማለፍ ስላልፈለግኩ ነው። እና ይሄ ምናልባት ተጽዕኖ ሊያሳድር ይችላል። ተጽዕኖ አሳድሮባቸው እንደሆነ አቅራቢዎቹ ሊናገሩት ይችላሉ። ወደ ውጤቱ ልለፍና በጠቅላላው እንግዲህ ምንድን ነው፣ አንድ ዋና ዋናዎቹን ነጥቦች ብቻ highlight እያደረግኩ ሄዳለሁ። ጠቅላላ አስተያየቴ ከቅድሙ paper ጋር ተመሳሳይ ነው። ብዙ topic cover ያደርጋል። ብዙ issue ዎችን ያነሳል። አንዳንዶቹ ግን በጣም issues of importance ናቸው። ለምሳሌ አንዱ ጉዳይ በ benefits ረገድ ስናየው በነ ዶክተር ኪያና ተስፋዬ ወረቀት ላይ የምናየው 60% ያክሉ ሴት ሰራተኞች ወደ labor market ኡ አዲስ ገቢዎች ናቸው። ወይ unemployed ነበሩ ወይ ሴቶች ነበሩ። ስለዚህ የ floriculture sector ለጀማሪ ሰራተኞች በጣም ጥሩ የመግቢያ በር ነው የሚል ጥሩ observation ይሰጠናል። ከዛ በኋላ ግን ተከትሎ የሚመጡ ጥያቄዎች አሉ። አንድ ጊዜ መግቢያ በር ከሆነ በኋላ promotions አለው ወይ፣ ምን አለው ወይ የሚለው። ሁለተኛው ምንድን ነው? ምናልባት exactly 40% አይሆኑ እንጂ ሌሎቹ በጣም similar ranking ከሆኑ jobs ናቸው። ወይ ከ petty trade ወይ ከ daily labor ምናምን ነው ወደዚህ የሚገቡት እና horizontal ነው ሽግግሩ። ወይ ካልሰሩ፣ ፈጽሞ ካልሰሩ ወደዚህ ወይም ደግሞ በጣም ተመሳሳይ ከሆኑ ወደዚህ ነው እና ብዙም upward mobility የሚያሳይ አይመስልም ሴክተሩ ነው። ሁለተኛው ነጥብ ለማንሳት እና horizontal ይመስላል mobility ው፣ advantage ኡ ግን ለአዲስ ስራ ፈላጊዎች በር መክፈቱ ነው። ሁለተኛው ማንሳት የፈለግኩት ስራው ለሴቶች ምናልባት ኤጀንሲን ከመስጠት፣ ነፃነት ከመስጠት ይልቅ እንደ ሁለተኛ burden ሳይሆን አይቀርም። ስራም ከያዙ በኋላ ሴቶቹ የቤት ውስጥ ስራ significantly አልቀነሰም። ኢምንት ነው የቤት ውስጥ ስራ የቀነሰላቸው። ሶስተኛውና በጣም important ነው ብዬ ያየሁት ከዚህ paper finding ያየሁት የደሞዝ ነገር ነው። አሁን በ floriculture በጥናት ውስጥ በተካተቱ floriculture ውስጥ average አማካይ ገቢ 1823 ብር ነው ደሞዝ፣ 50 ዶላር ነው የአንዲት ሰራተኛ ደሞዝ ወይም 50 ዶላር በታች ነው። አንዲት ሰራተኛ ወር ሙሉ ሰርታ ከ poverty line ኑ በታች ነው earn የምታደርገው። ስለዚህ employed poor ነች ማለት ነው። አንዲት ሴት employed poor ነች። ስራው ምን ጨመረ ብለን ስንል ምናልባት ትንሽ income ከማስገኘቱ ውጭ ከ poverty አላወጣትም። In fact poverty ያለማውጣት ብቻ ሳይሆን busy አድርጓት ወሩን ሙሉ ቀጥሎ below poverty line ይከፍላል ማለት ነው። እሱ ብቻ አይደለም። ደሞዛቸውን እድገት ስናይ የዛሬ 10 ዓመት 100 ዶላር አካባቢ ያገኙ የነበሩ ሰዎች በ inflation የተነሳ ዛሬ 50 ዶላር ነው የሚያገኙት። In actual fact ወደ ግማሽ አካባቢ ደርሷል ደሞዛቸው እየቀጠለ ሲሄድ። እና ይሄንን እና ተመሳሳይ ነገሮች በጣም important የሆኑ finding ኦች እዚህ ውስጥ ታይተዋል። እነኚህን እንግዲህ በአንጻራዊነት በ historical አንጻራዊነት አድርጎ በማቅረብ ይህንን ነገር የ female wage labor decent work አስገኝቷል ወይስ አላስገኘም የሚለውን evaluate ማድረግ ይቻላል እና ወረቀቱ ያንን ሊያደርግ ይችላል። መረጃው ያለ ነው። ትንሽ በማስተካከል ይሄ ሊደረግ ይችላል። በ job security እንግዲህ ይህንን earnings እና security እና safety ብለን በሶስት ብናየው earnings ያው ቅድም ያልኩት ነው። Job security ም ቢሆን ከአንድ ሶስተኛዎቹ በላይ ሰራተኞች ስራችንን lose እናደርጋለን ብለው expect ያደርጋሉ። ምናልባት አጥኚዎቹ ይህንን ነገር የ job security more or less አለ የሚለውን ነገር ከዚህ angle አንጻር ቢያዩትና revisit ቢያደርጉ conclusion ኣቸውን ጥሩ ይሆናል የሚል ግምት አለኝ። መጨረሻ ላይ እንግዲህ workplace sexual violence ነው። በተለይ ሴት ሰራተኞች በብዛት ካሉበት ከመኖራቸው አንጻር የ workplace sexual violence አሁን reported የሚሆነው 0.7% ነው እነ ተስፋዬ ሪፖርት የሚያደርጉት። በእርግጥ ቅድም ምን ተብሏል? ምናልባት under reported ስለሆነ ነው የሚል ነገር አለ። እኔ በዳሰስኩት literature ለምሳሌ በአንድ meta analysis አይነት የተሰራ ወረቀት 22% ነው prevalence ኢትዮጵያ ውስጥ። 22 percent ኡ ሴቶች workplace sexual harassment and violence report ያደርጋሉ። ሌላ ወረቀት 13% ያክል፣ author ዋ ምናልባት እዚህ ሳትኖር፣ 13% ያክል ሪፖርት ያደርጋል። 14% attempted rape report የሚያደርጉ paper ኦች አሉ። Attempted rape at workplace። እና ከዛ አንጻር ይሄ ነገር በደንብ እኛ ያገኘነው ይሄ ይሁን እንጂ under reporting ይሄ ወረቀት ሲያቀርብ even qualitative ላይ even በ qualitative የተገኘው ሁለት ወይም አንድ case ነው፣ አንድ ወይም ሁለት case ነው የተገኘው qualitatively እንኳን ተጠንቶ። ስለዚህ ወይ የ floriculture industries በጣም በጣም ጥሩ የሆነ የ workplace protection አላቸው ማለት ነው፣ ወይም ደግሞ በጣም በጣም severe የሆነ under reporting ችግር አለባቸው ማለት ነው። ስለዚህ ይህንን ወደኋላ መለስ ብሎ መመልከት ይገባል። Recommendation ኑ በጣም በጥሩ ሁኔታ ገብቷል። Minimum wage መናገሩ፣ recommend መደረጉ ተገቢ ነው ብዬ አምናለሁ። የኢትዮጵያ መንግስት officially በአደባባይ እኔ ዝቅተኛው ደሞዝ ማስከፍል አገር ነኝ ብሎ ያስተዋውቃል። በመንግስት ደረጃ "We have the lowest jobs in the lowest salaries" ብሎ ያስተዋውቃል። እና እነኚህንም ጭምር broader policy environment ኡን እዛ አድርጎ ከ recommendation ኑ ጋር ቢካተት ይሄ የ factories ነገር ወይም የሴክተር ነገር እንዳልሆነ ማሳየት ይቻላል ለማለት ነው። በዚሁ ጨርሳለሁ። አመሰግናለሁ። በሰዓቴ ይመስላል።
እኔ የወሰድኩት አርዕስት በዚህ በካፍቴሪያ እና በሬስቶራንቱ ስለሚሰሩ አስተናጋጆች ነው። Waitress የሚለው ወደ አስተናጋጅ ወደሚለው መተርጎም ይቻላል ይመስለኛል። በአጠቃላይ ወረቀቱን ሁለት ጊዜ አይቼዋለሁ። መጀመሪያ ላይ draft ኡን አይቼዋለሁ። አጥኚዎቹን ላመሰግን እወዳለሁኝ። መጀመሪያ የሰጠኋቸውን comment ኦች extensively ወስደው ወረቀቱን አሻሽለውታል። ያም ሆኖ ዛሬ ለውይይት እንዲረዳን አንዳንድ ዋና ዋና ነጥቦችን አነሳለሁኝ። ይሄ ወረቀት ከሌሎች ወረቀቶች ይለያል። ከሁለቱ ወረቀቶች የሚለይበት፣ ይሄ ሪፖርት የሚለይበት አንድ ዋና ጉዳይ አለው። ይሄም በዚህ ጉዳይ ላይ የተሰሩ ብዙ ጥናቶች የሉም። ስለ አስተናጋጆች በካፍቴሪያና በሆቴል ውስጥ ስለሚሰሩ፣ በተለይ hospitality sector በሚባለው ዘርፍ ላይ ስለተሰማሩ ሴቶች የተሰሩ ብዙ ጥናቶች የሉም። በሌሎቹ ስለ ፋብሪካ ውስጥ ስለሚሰሩ፣ አበባ እርሻ ልማት ላይ ስለተሰማሩ ሴቶች የተለያዩ ጥናቶች ተደርገዋል። ስለዚህ ተመራማሪዎቹም ከፍ ያለ challenge፣ ችግር የገጠማቸው ይመስለኛል፣ እንዴት አድርገው ይህን ጥናት እንሰራዋለን የሚል። ያም ሆኖ ግን መጨረሻ ላይ የደረሱበት conclusion ም ሆነ መደምደሚያውም ሆነ ጥናቱ በጥሩ ሁኔታ የተሰራ መሆኑን ላረጋግጥ እወዳለሁኝ። በዚህ ጥናት ላይ አንደኛ እንግዲህ ይሄን context ኡን አንስተዋል። በሀገራችን ውስጥ ከተሜነት እየተስፋፋ ነው በሰፊው። ከሌሎች የአፍሪካ ሀገሮች ስንመለከት still አሁንም ቢሆን የከተሜነት ምጣኔ አነስተኛ ቢሆንም ባለፉት 20 30 ዓመታት የተለያዩ መዋቅራዊ ለውጦች በሀገሪቷ በመከሰታቸው፣ የመንገድ አቅርቦት በመሻሻሉ ከተሜነት እየተስፋፋ ነው። ከዚህም በተጨማሪ የዚህ አገልግሎት ላይ የተሰማሩ በርካታ ድርጅቶች እየተፈጠሩ በመሆኑ በርካታ ሴቶች በዚህ በ hospitality sector በሚባለው እየተሰማሩ ስለሆነ በጣም አስፈላጊ የሆነ ጥናት ነው። ይሄ ጥናት አንድ ለፖሊሲ ግብዓት የሚሆኑ በርካታ ሀሳቦችን አመንጭቷል። በተለይ ግጭቶች እንዳሉ፣ የተለያዩ tension ኖች እንዳሉ በ research ኡ ታይቷል። ሁለተኛ ደግሞ ወደፊትም ተመራማሪዎች ከዚህ ጥናት ላይ ወስደው በርካታ የሆኑ ጥናቶችን ሊያደርጉባቸው የሚችሉ መንገዶችን፣ ጉዳዮችን ያነሳ በመሆኑ በጣም ጠቃሚ ጥናት ነው። ሪፖርቱ በአጠቃላይ በጥሩ ሁኔታ የተጻፈ፣ በጥሩ ሁኔታ የተደራጀ ነው። የተጠቀሙበት የመረጃ አሰባሰብ መሳሪያም በጥሩ ሁኔታ ሚዛኑን የጠበቀ ነው። ሁለት አይነት መንገድ ነው የወሰዱት። አንደኛው አሃዛዊ የሆኑ መረጃዎችን survey በማድረግ፣ የዳሰሳ ጥናት በማድረግ አሃዛዊ የሆኑ መረጃዎችን ሰብስበዋል። ሁለተኛ ደግሞ qualitative፣ አይነታዊ የሆነ መረጃዎችንም የቃለ መጠይቅና የቡድን ውይይት በማድረግ ሰብስበዋል። Secondary literature ም ተጨማሪ የሆኑ መዛግብትን በመፈተሽ ጠቃሚ የሆኑ መረጃዎችን ሰብስበዋል። በአጠቃላይ ሪፖርቱ የሚያጠነጥነው በእነዚህ ጉዳዮች ላይ ነው። አንደኛው በተለይ ከ survey ው ባገኙት data በሆቴሎችና ሬስቶራንቶች የሚያስተናግዱ ሴቶች ምን አይነት feature እንዳላቸው፣ ምን አይነት characteristic feature እንዳላቸው አሳይተዋል። ከዛ በመቀጠል ያሳዩት ምንድን ነው? እነዚህ ሴቶች በስራ ሁኔታቸው ላይ ያለባቸውን ችግሮች፣ የሚገጥሟቸውን ችግሮች ብቻ ሳይሆን ስራው የሚያመጣላቸውን ጥቅሞችም ሆኑ ችግሮችን፣ የስራ ዋስትናቸው ምን እንደሚመስል እነዚህን በዝርዝር አስረድተዋል። ከዛ ወደ መጨረሻ ላይ የፖሊሲ recommendation መደምደሚያ ከሰጡ በኋላ ወደ policy recommendation ሄደዋል።
ይሄን እንደ መግቢያ ካልኩኝ ዋና ዋና ጉዳዮች የምላቸው አሁንም ቢሆን ግጭት tension ያላቸው፣ በዚህ ወረቀት ላይ tension ያላቸው፣ የበለጠ ሊብራሩ፣ የበለጠ ጥናት ሊሰራባቸው የሚገቡ ጉዳዮች አሉ ብዬ አስባለሁ። ወደ እነሱ ሄዳለሁኝ። በመጀመሪያ በዚህ በወረቀቱም ላይ መግቢያው ላይ የሴቶች የ empowerment ን ጥያቄ፣ የሴቶችን empowerment፣ የሴቶችን መብት ጥያቄ በሰፊው አንስተዋል። ኢትዮጵያ በተለይ ከ1991 የመንግስት ለውጥ በኋላ በርካታ የሆኑ ዓለም አቀፍ ስምምነቶችን ተቀብላለች። የሴቶች ፖሊሲ ወጥቷል። በርካታ አዋጆቹም ተጠቅሰዋል። ግን እነዚህ አዋጆች በተለይ የመብት ጥያቄዎች እንዴት በሆቴልና በሬስቶራንት ውስጥ ከሚሰሩ አስተናጋጆች ጋር ይገናኛሉ የሚለው ላይ ብዙም አልተሰራም፣ አልተያያዘም። አሁንም አንዱ በዚህ ወረቀት ላይ ያለ ችግር ወይ tension ብዬ የማየው ዓለም አቀፍ ድንጋጌዎች አሉ ስለ ሴቶች መብቶች፣ ህገ መንግስቱም ይደነግጋል። ኢትዮጵያ በርካታ ኮንቬንሽኖች ፈርማለች። የእነዚህ ሴቶች እዚህ ሴክተር ላይ በተለይ ያሉ ከሁሉም ሴክተሮች ቅድም ካየናቸው ሴክተሮች በተለየ ሁኔታ marginalized የሆኑ፣ ስለ መብታቸው ብዙም አይነት ጥያቄ የማይነሳበት ሴክተር ላይ ለሚሰሩ ሴቶች እነዚህ ህጎች ምን ፋይዳ አላቸው? እነዚህ ህጎች እነሱን ረድተዋቸዋል ወይ? እነዚህን ህጎች ተጠቅመው መብታቸውን ሊያስከብሩ ይችላሉ ወይ በሚለው ላይ tension አለ። አሁንም ብዙ ልንወያይበት እነሱም ትንሽ ሊያብራሩበት የሚገባ ይመስለኛል። ሌላው methodology ላይ፣ ዘዴው ላይ ቅድም ጥሩ ነው፣ ጥሩ ሚዛን አለው ብያለሁ። Purposive እንግዲህ ታስቦ የተሰበሰበ data ና ይሄ ዘፈቀደ በተባለው random sampling መካከል ሁለቱን combine አድርገናል በተለይ survey ውን ስንሰራ ብለዋል። ያ ለምን እንደሆነ የበለጠ ማብራሪያ ቢሰጥ የተሻለ ይመስለኛል። አንድ ትኩረት ያደረጉበት እነዚህ አስተናጋጆችን ሁኔታ ሲያጠኑ starred በሆኑ እነዚህ ትልልቅ ሆቴሎች፣ ዓለም አቀፍ brand ያላቸው ወይም ደግሞ የሀገር ውስጥ brand ሆነው ኮከብ ያላቸው ሆቴሎችን አላካተቱም። ያላካተቱበትን በተወሰነ ሁኔታ ለማብራራት ሞክረዋል። ያብራሩበት ምንድን ነው? እነዚህ ኮከብ ባላቸው ሆቴሎች ውስጥ የሚሰሩ ሰራተኞች የተሻለ ክፍያ አላቸው፣ የተሻለ ክፍያ፣ የስራ ዋስትና አላቸው በሚል ነው። ግን ስመለከተው ምንድን ነው በሁለቱ መካከል ያለው ልዩነትና አንድነት የሚለውን ማየት ተገቢ ይመስለኛል። በሁለቱ መካከል ያለው እዚህ ላይ ይሄ ያለማካተታቸው አንድ ነገር ያጎደለ ይመስለኛል። አንድ የ ethics ጉዳይም በ review ም ላይ አንስቼ ነበረ። የሰዎች መረጃ የሰጡ ሰዎች ስም የመዘርዘር ሁኔታ ይታያል። በተለይ በኋላም ላይ አሁን introduction ኑም ላይ ሲያብራሩ ከክፍለ ከተማና ከተለያዩ የመንግስት አካላት ወይም ከ labor union መረጃ የሰጡንን ሰዎች ስም ጽፈናል የሚል ነገር አለ። ይህ አሁን ባለው የ social science ጥናት ላይ ስም መጻፍ ብዙም የሚበረታታ ነገር አይደለም። ሰዎቹ ከታተመ በኋላ እነዚህ ነገር dispute ሊያደርጉ ይችላሉ። አንዳንድ ጊዜ በተለይ ደግሞ ፖለቲካና sensitive የሆኑ፣ ይህ እንኳን sensitive የሆነ የፖለቲካ ጉዳይ ባይሆንም ስማቸው በሚጠቀስበት ጊዜ መረጃ የሰጡ ሰዎች ለችግር ሊዳረጉ ስለሚችሉ ይህንን አሁንም ደግሞ ስም መጻፉ የበለጠ ለሪፖርቱ የበለጠ ተአማኒነት ያመጣል የሚል እሳቤ ሊኖር ይችል ይሆናል። ያም ሆኖ ግን ethics ን የማሰብ ጉዳይ ተገቢ ይመስለኛል። በዚህ ጥናት ላይ ከተካተቱ ሰዎች መካከል አሁንም ወደ ethics ን በተመለከተ ከ18 ዓመት በታች በጣም ጥቂት የሆነ ወደ 2% የሚሆኑ ሰዎች ከ18 ዓመት በታች ናቸው መረጃ ሰጥተዋል የሚል ነገር አለ። አሁን ባለው በዚህ research በምናካሄድበት ጊዜ ethics ን ስንወስድ ከ18 ዓመት በታች የሆኑ ሰዎች informed consent የመስጠት ሁኔታ አጠራጣሪ ስለሚሆን ይሄስ እንዴት ነው ፈቃደኝነታቸውን በዚህ ጥናት ለመሳተፍ የተገኘው የሚል ጥያቄ ሊያጭር ስለሚችል ይህንንም መልሳችሁ ብታዩት የሚል አንድ ሀሳብ አለኝ። ሌላው በጣም interesting የሆነ ውጤት የዚህ research ውጤት ነው ብዬ የማስበው የ demographic feature ነው። በዚህ ስራ ላይ የተሳተፉ ሰዎች በ sample ከወሰዷቸው ወደ 270 እንደዚህ ሰዎች መካከል የ demographic characteristic feature ኣቸው በጣም interesting የሆነ ነገር ነው ይዞ የመጣው። በጣም ጠቃሚ፣ አንዱ በጣም ጠቃሚ የዚህ research ውጤት ምለው ይህንን ነው። ወደ 84% የሚሆኑት ሰዎች አስተናጋጆች ኦርቶዶክስ ክርስቲያን ናቸው። 13% ፕሮቴስታንት ናቸው። 1% ካቶሊክ ናቸው። 2% ሙስሊም ናቸው። ቀጥሎ የብሔር ብሔረሰብን ተዋጽኦ በተመለከተ 46.3 ከአማራ ክልል የመጡ ናቸው።
16.3 ከኦሮሚያ ክልል፣ 15.6 ከደቡብ፣ 4.4 ከትግራይ ክልል። ይሄ ብዙም አላብራሩትም። አንድ እንዲያው ያጫረብኝ ለምን ምንድን ነው ይሄ የሚያሳየን፣ ይሄ demographic feature ምንድን ነው የሚያሳየው የሚለው በዚህ ጥናት ላይ ብዙ ባይብራራም ወደፊት ሌሎች ተመራማሪዎች ሊያነሱት የሚገባ ይመስለኛል። ተሻለ ጥበቡ Modern Ethiopian State የሚለው መጽሐፉ ላይ 1990ዎቹ የታተመ ይመስለኛል፣ ዓመተ ምሕረቱን አላስታውስም። እሱን መጽሐፍ ያነበባችሁ ሰዎች ካላችሁ አንድ ጥናት ደጋግሞ ደጋግሞ ያነሳል። Prostitution in Addis Ababa የሚል 1960ዎቹ እንደዚህ የተጻፈ ጽሁፍ ይመስለኛል። የ demographic feature ኡን ያሳያል። የዛን ጊዜ የነበረውን በሴተኛ አዳሪነት አዲስ አበባ ውስጥ የተሰማሩ ከየት ነው የመጡት፣ በክፍለ ሀገር ከሸዋ፣ ከኤርትራ እንደዚህ እያለ ያንን ወደ ሶሲዮሎጂ እና ወደ power relationship፣ የ gender relationship ለማሳየት ይሞክራል። ለምን ከዚህኛው ብሔረሰብ ወይም ከዚህኛው አውራጃ የበለጠ ሰዎች ሴቶች ወደዚህኛው ኢንዱስትሪ ገቡ የሚለውን ለማብራራት ሙከራ ያደርግ ነበር። አሁንም ይሄ ያጫረብኝ ለምንድን ነው አዲስ አበባ በኦሮሚያ ክልል መካከል ናት ያለችው። ለምንድን ነው የበለጠ ሴቶች ከአማራ ክልል የመጡት? በህፃናት የጋብቻ ምክንያት ነው? ሶሲዮሎጂ ስለሚፈቅድ ነው? የሃይማኖት ጉዳይ ምንድን ነው የሚለው ይሄ እንግዲህ ወደፊት ሌሎች ተመራማሪዎች ሊያነሱት የሚገባ ይመስለኛል። አንድ in passing ያነሱት በዚህ ወረቀት ላይ የካፌ ስራ እንደ የሽግግር ስራ ይታያል የሚል ነው። ብዙም ወደ ፊት በዝርዝር አላዩትም። ለብዙ ወጣት ሴቶች ይሄ የሽግግር ስራ ነው። ግን ሽግግሩ ወዴት ነው? ሽግግሩ ወደ ተሻለ ስራ ነው ወይስ ቅድም ኢዛና ሲል እንደነበረው horizontal የሆነ ሽግግር ነው? ከዚህ ወጥተው ወዴት ነው የሚሄዱት የሚለው ብዙም አልታየም። ግን የሌሎች ሀገሮችንስ ተሞክሮ ብናይ የተሻለ ነገር ይሰጠናል ወይ? ኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ እንደዚህ አይነት የማስተናገድ ስራ ላይ የሚሰሩ ሴቶችም ወጣት ወንዶችም በጣም ወጣት የሆኑ የኮሌጅ ተማሪዎች ወይ high school ተማሪዎች ሆነው በረፍት ጊዜያቸው ወይ high school ጨርሰው ወደ ኮሌጅ ከመግባታቸው በፊት ሰርተው ወደ ሌሎች ስራዎች የሚሰማሩ ናቸው። ኢትዮጵያ ውስጥ ግን ሽግግር አለ ወይ የሚለው I think ልናየው የሚገባ ይመስለኛል። ሌላው በዚህ ጥናት ላይ ጎልቶ የወጣው ነገር discrimination እንዳለ፣ ልዩነት እንደሚደረግባቸው፣ መድሎ እንደሚደረግ፣ እድሜያቸው በገፋ ቁጥር የማደግ እድላቸው እንደሚያንስ፣ ደሞዛቸው እንደሚያንስ፣ የመቀጠር እድላቸው፣ በስራ ላይ የመቆየት እድላቸው እንደሚያንስ፣ ክብደታቸው በጨመረ ቁጥር የመቀጠር እድላቸው እንደሚያንስ። አንድ እንደው ከተማ ውስጥ ሁላችሁ የምታዩት በተለይ በዚህ ዘመን ልኳንዳ ቤት መሄድ የሚያሳፍር ነገር ሆኗል አይደል? ከህፃናት ከቤተሰብ ጋር ልኳንዳ መሄድ በጣም ከባድ ነው አይደል? ሴቶቹን ያስገድዷቸዋል። ሁሉም ቀይ ናቸው። ጠቆር ያለ ብዙም አታዩም። በጣም አጭር ቀሚስ ነው የሚያስለብሷቸው። ሴት ልጆችን ይዞ መሄድ በጣም የሚያሳፍር እየሆነ ነው አይደል? ያን ነገር ተቀብለነዋል። ይሄን ነገር እነሱም አንስተዋል። እዚህ ላይ ግን ብዙ ድምፅም የለም። ብዙ ይሄን ነገር ለመቆጣጠር ከመንግስትም ይሁን ከሴቶች ማህበራት ከፌሚኒስት አክቲቪስቶችም ብዙ ድምፅ የለም። እዚህ ላይም አንስተውታል። በተለይ ደግሞ ሴቶቹ በዚህ ሙያ ላይ በቆዩ ቁጥር ደሞዛቸው ያንሳል እና የ social protections ነገር እንዴት ነው፣ ጡረታስ ሊሰጣቸው ይገባል ወይ የሚለው ነገር በደንብ ሊታይ የሚገባ ይመስለኛል። አንዱ በዚህ ጥናት የታየው interesting የሆነ ነገር ስለ minimum wage ኢዛናም ሲያነሳ ነበረ። በዚህ ወረቀት ላይ በጣም interesting data ያገኘሁት መንግስት ዝቅተኛ ደሞዝ የሚከፍለው 1100 ብር ነው። የመንግስት ዝቅተኛ ደሞዝ ይህ እንግዲህ በታክስ ህጉ መሰለኝ የሚታየው፣ የማይቀረጠው ታክስ የማይከፈልበት ዝቅተኛው ደሞዝ የመንግስት 1100 ነው። በአስተናጋጅነት የተሰማሩ ሴቶች ግን በ average የሚያገኙት 3254 ብር ነው። ስለዚህ የመንግስት ስራ ከመስራት አስተናጋጅ መሆን ይሻላል ማለት ነው። ይሄ በጣም interesting የሆነ data ነው። ቅድም እንዳነሳሁት እንግዲህ ይሄ የመንግስት ራሱን እንኳን በ private sector ላይ የተሰማሩ ሰዎችን ሳይቀር የራሱን ሰራተኞች ያሉበትን የድህነት ሁኔታ መንግስት እንዲቃኝ ያስፈልጋል የሚል ነገር ነው ያጫረብኝ። ሌላው tension በዚህ ወረቀት ላይ ያየሁት፣ እንደ ግጭት ነገር ያየሁት፣ በዚህ በአስተናጋጅ ስራ ላይ በተሰማሩ ሰዎች ሴቶች በዚህ ስራና በሴተኛ አዳሪነት መካከል ያለው ግንኙነት ግልጽ ሆኖ አልወጣም። በተወሰነ መልኩ ወረቀቱ ላይ ምን ይላሉ? የሆቴል የዚህ ሰዎች የሚያድሩበት ክፍል ያሏቸው ሬስቶራንቶች ይሁኑ ሆቴሎች ሴቶቹን ያስገድዷቸዋል የሚል አይነት ነገር መንፈስ አለው። እዚህ ላይ ብዙም የተብራራ ነገር አይደለም። ይሄ በደንብ ሊብራራ ይገባል ይመስለኛል። በፈቃደኝነት ነው በዚህ በአስተናጋጅነት ሙያ የተሰማሩ ሴቶች እንደዚህ አይነት ነገር ውስጥ የሚገቡት ወይስ ተገደው ነው? ከተገደዱስ ምን አይነት መፍትሄ ሊኖር ይገባል የሚለው ጎልቶ ሊወጣ ይገባል። ሌላው የሰራተኛ ኮንፌዴሬሽን፣ የተለያዩ CSO ዎች፣ ሲቪል ማህበራት በዚህ ጉዳይ ላይ ምን እየሰሩ ነው የሚለው በተወሰነ መልኩ በተለይ ሰራተኛ ማህበራት በተመለከተ የተጠቀሱ ሀሳቦች አሉ። አሁንም ቢሆን እዛ ላይ የበለጠ ስራ ሊሰራ እንደሚገባ ያሳያል። Recommendation ኖች suggested ሆነዋል። Recommendation ኖቹ ያጠነጠኑት በዋነኝነት ስለ ዝቅተኛ ክፍያ ነው እና ስለ ሰራተኛ ማህበር ማቋቋም ነው። ትንሽ ግን እዚህ ላይ ሀሳብ ያጫረብኝ አንደኛ እነዚህን ድርጅቶች በደንብ screen ካላደረግናቸው፣ select ካላደረግናቸው፣ አንዳንዶቹ ካፍቴሪያዎች እኮ በባለቤቶቹና በሰራተኞቹ መካከል ብዙ የሀብት ልዩነት ላይኖር ይችላል። በጣም ዝቅተኛ የሆነ ገቢ ያላቸው ባለ ካፍቴሪያዎች፣ ዝቅ ሲልም ጠላና ጠጅ ቤት የሚከፍቱ ሴቶች ሊኖሩ ይችላሉ። ለሁሉም እንደዚህ አይነት ሕግ ካወጣን ሴክተሩ እንዳለ ልናጠፋው ስለምንችል አንድ ልንጠነቀቅበት የሚገባው ምንድነው? እንደዚህ አይነት recommendation ስንሰጥ እንዴት አድርገን ነው screen የምናደርገው? የትኞቹ ካፍቴሪያዎችና ሬስቶራንቶች ናቸው ሰራተኞቹ ሊደራጁ የሚገባ፣ ቀሚስ እንዲለብሱ፣ sexual harassment ትንኮሳ አለባቸው። በተለያዩ ድርጅቶች ይሄ ተንጸባርቋል። ሰዎቹም ሀሳባቸውን ሰጥተዋል። መብታቸው ግን እንዴት ይጠበቅ የሚለው recommendation ኑ ላይ አልመጣም። የ human rights ጉዳይ በ recommendation ኑ ላይ አልመጣም። ያ ሊሻሻል ይገባል፣ ሊጨመርበት ይገባል እላለሁ። አመሰግናለሁ።
አቅራቢዎቹንም አመሰግናለሁ። ዶክተር የራስ ብዙ ምስጋና አያስፈልግም ስላለ ቀጥታ ወደ ጥያቄ እሄዳለሁ። እኔ ምዕራፍ እባላለሁ። ከ Open Society Foundation ነው የመጣሁት። ይህን ጥናት በገንዘብ የደገፈው ማለት ነው። አራት ነጥቦች አሉኝ፣ በጣም አጫጭር። አንደኛው ይሄ ጥናት መጀመሪያ ሲጀመር የተወሰነ የ political unrest ነበረ። ጥናቱ የተካሄደባቸው ቦታዎች በተለይ የመጀመሪያዎቹ ሁለቱ ጥናቶች እና ቀጥሎም ደግሞ ያው ጦርነቱም ተከሰተ ይመስለኛል። የ timing ጉዳይ ይሆናል እንጂ የኮቪድ impact አንሶ ሳይሆን ከኮቪድ impact የበለጠ የአለመረጋጋቱ ኢኮኖሚውን በጣም በጣም ጎድተዋል። በተለይ የመጀመሪያዎቹ ሁለት ጥናት የተቀረበባቸውን፣ ጦርነቱም ባይሆን ከጦርነቱ በፊት የነበረው አለመረጋጋት በእነዚህ ክልሎች በዚህ በ female wage labor ላይ የሚኖራቸው impact እንደው የበለጠ ቢዳሰስ ጥሩ ነበር ብዬ አስባለሁ። I think ሁለተኛው presenter መሰለችኝ ጥቂት ነገሮች ገልጻለች ሆርቲካልቸር ላይ፣ floriculture ላይ ግን ብዙ አላየሁትም። ግን ያ ደግሞ ምንድን ነው የሚባለው elephant in the room አይነት ነገር ነው። በጣም major impact ያለው ነገር ነው፣ ግን አልተዳሰሰም እና I would have terms of reference ኡን በደንብ አላየሁትም፣ ግን ጠብቄ ነበር unprecedented ም ቢሆን impact ኡ cover ቢደረግ። ሌላው የዚህ የ prevalence of sexual and gender based violence ዶክተር ኢዛና በደንብ ተናግሮታል እና እንዲህ በቀላሉ በአንድ በሁለት bullet point ልናልፈው የሚገባ ነገር ነው ብዬ አላስብም። መረጃ የለንም የሚለው፣ የለም የሚለው ወይ ሪፖርት አልተደረገም የሚለው ሊሰባጠ ወይም cross check ሊደረግ ይገባ ነበር። Data ው triangulate ለማድረግ መሞከር አለበት። እንደምንሰማው reputational damage ያመጣል። End user ኡን በተለይ በሁለቱ presentation ኖች ላይ end user ኡ ብዙ ጊዜ export led market ስለሆነ በየሀገራቱ ያሉ ተጠቃሚዎች boycott ያደርጋሉ ምናምን የሚባል ወሬም አለ። በመንግስትም ደረጃ ብዙ ግልጽ ሆኖ አልወጣም እንጂ እነዚህ ፋብሪካዎች ከ society ው በተለየ በጣም low የሆነ sexual and gender based violence ሊኖርበት ምንም አይነት ምክንያትም የለም፣ justification ም የለውም። እና ያ ነገር የተለየ የጥናት አሰራር ነው ያለው። ሁሌም እንደምናውቀው ማንም ሰው proudly harass ተደርጌያለሁ፣ rape ልደረግ ነበር፣ እንዲህ አድርጎኛል፣ ቅብጥርሶ ምናምን አይልም እና የራሱ የሆነ የራሱ የጥናት አሰራር ያለው ይመስለኛል። እና እንደው በዚህም ጥናት ባይሆን ወደፊት በሚኖሩ ጥናቶች in depth የሆነ unpack ቢደረግ እና ያንን impact ቢታይ ጥሩ ይሆናል። በሶስተኛነት የማነሳው skills ን በተመለከተ ነው። ለእኔ የኢንዱስትሪ sector strategy፣ ይሄ manufacturing ላይ focus ያደረገ ስትራቴጂ ምናልባት አንድ 7-8 ዓመት ይሆነዋል ይመስለኛል። ከዛ በኋላ ኢንዱስትሪ ፓርኮች መቋቋም፣ የ IPDC መቋቋም፣ several የሆኑ value chain ኑን ሊደግፉ የሚችሉ እንትኖችን capacity build የማድረግ ስራ ግን ደግሞ skill ኡን ከማጠናከር ጋር የተያያዘ አይደለም። ሴቶችን ብቻ ሳይሆን ወንዶችንም ነው። ይሄ ጥናት ሴቶች female wage labor ንም ቢያይ የ educational system ኣችን በተለይ ደግሞ vocational training ኡ let alone technical area soft skills ን በተመለከተ ሰዎች ፋብሪካ ውስጥ እንዴት ነው የሚያመርቱት፣ እንዴት ነው የሚግባቡት፣ እንዴት ነው empowered የሚሆኑት፣ ስርዓት የሚያከብሩት፣ ሰዓት የሚያከብሩት የሚሉት ነገሮች በትምህርት ሴክተሩ ላይ skill development ኡ ብዙ ብዙ አላየውም። Civil society role ሊኖረው ይችላል። የመጀመሪያው presentation ላይ ትንሽ እንትን ልበል ብዬ ነው እንጂ የ civil society ም role ም አይደለም ይሄ የመንግስት role ነው። Civil society ደግፈው ይሆናል እንጂ feminist organizations ወይም ደግሞ women empowerment ላይ የሚሰሩ ድርጅቶች ጥቂት ነገሮች ይሰሩ ይሆናል እንጂ በዋነኝነት skill ኡና ኢንዱስትሪው አልተግባቡም ነው። Feed እያደረገ አይደለም። የ skill develop የሚያደርገው ሴክተር ኢንዱስትሪው የሚፈልገውን skill እያቀረበ አይደለም። Technical skill ብቻ ሳይሆን soft skill ንም። ስለዚህ ይሄ ከግምት ውስጥ መግባት አለበት። ሌላ again ሁለተኛዋ presenter ላይ ትንሽ ሰምቼዋለሁ social norms ን በተመለከተ። ግን ስለ female፣ ስለ ሴቶች ስናወራ underlining የሆኑ ሴቶችን በ labor market እንዳይመጡ፣ ከመጡም ደግሞ እንዳይቆዩ ወይም ደግሞ progress እንዳያረጉ ያሉ limitation ኖች አሉ። እና እነዛ limitation ኖች በተለያየ culture ብዙ ጊዜ cultural ናቸው፣ religious ናቸው። Just because ፋብሪካ ስለመጡ ወይ እዛ ስለደረሱ ብቻውን እነዛ ነገሮች የሉም ማለት አይደለም። እና ይሄ የ socio cultural barriers የምንላቸው barrier ብቻም ሳይሆን progress እንዳያረጉ፣ አሁን promotion እንዳይቀበሉ ምናምን የሚያደርጉ ነገሮች ሁሉ በጣም በጣም important ናቸው እና culture specific ም ናቸው፣ religion ም specific ናቸው። እና በደንብ unpack አድርገናቸው ልናይ ይገባል። በደንብ progress ለማየት በዚህ area ላይ ብዙ ሴቶች ነው ወደ ኢንዱስትሪው እንዲመጡ፣ ብዙ ሴቶች promote እንዲሆኑ፣ confident እንዲሆኑ፣ empowered እንዲሆኑ። ስህተቱ ሴቶች ፋብሪካ ውስጥ ስለተቀጠሩ ብቻ empowered ሆኑ ብለን እናስባለን። ግን አንድ step ሊሆን ይችላል። ግን በፋብሪካ ውስጥ መቆየታቸው፣ ከዛ በኋላ progress ማድረጋቸው፣ ትራንዚት አድርገው ወደ ሌላ ሴክተር መሄዳቸውን ለማየት እነዚህ ነገሮች ደግሞ በጣም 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 critical ናቸው። እና የዚህ በ social norm ኡና በ socio cultural barriers ዙሪያ ያሉትን ነገሮች again terms of reference በደንብ ስለማላውቀው ግን ወደፊት ምናልባት ማየት ያለብን ነገር ይመስለኛል። እናንተም አንዳንድ ቦታ ገልጻችሁታል። መውለድ ማግባት immediately ስራን የሚያስቆም ነገር ነው እና ለምን ያስሆነ የሚለውን ነገር ማየት አለብን ብዬ አስባለሁ። አመሰግናለሁ።
የመጣሁት ከሴቶችና ማህበራዊ ጉዳይ ሚኒስቴር ነው። እኔ ጥያቄ ምንድን ነው? አብዛኞቹ ማለት በተለይ አበባ ልማት እንትን አበባ እርሻ ልማት ላይ እና ኢንዱስትሪ ፓርኮች ላይ ያሉት ሰራተኞች ስናይ data ው ሴቶች ናቸው። በተለይ አበባ እርሻ ልማት ላይ 90% የሚሆኑ ሴቶች ናቸው። ለምን ሆነ ስንል እዛ ላይ ነው ጥያቄ ማንሳት የፈለግኩትና እውነት ድርጅቶቹ የሴቶችን ችግር ለመቅረፍ ያደረጉት ነገር ከሆነ እጅግ በጣም የሚያስመሰግን ነገር ነው። ነገር ግን ደግሞ ይህ በ positive መልክ አይተነው በ negative part ስናየው ማለት ነው፣ እውነት አሁን vacancy ሲወጣ ለሴቶች ብቻ ስለሚወጣ ነው ወይስ ደግሞ ያ ስራ የስራ ዘርፍ ወንዶች ስለማይፈልጉት ነው የሚለው ነገር ምናልባት ይህን ነገር እንዴት ነው የታየው በደንብ ቢብራራ የሚል ነገር ስላለኝ ነው። ማለት ያው እኛም በተለያየ አጋጣሚዎች እንሄዳለን እና ያ ቦታ ብዙ ጊዜ ወንዶች የማይመርጡበት ዋነኛው ምክንያት minimum ወይ ደግሞ የደሞዝ ማነስ እጅግ በጣም አሳሳቢ ጉዳይ ስለሆነ እሱ ሴቶች አማራጭ ከማጣት አንጻር ካለመቀጠር መቀጠርን ይሻላል ከማለት ካልሆነ በስተቀር ደሞዙ እጅግ በጣም አነስተኛ ከመሆኑ አንጻር ወንዶች አይቀጠሩበትም የሚል አንድምታ ስላለው ይህን እንዴት ነው የታየው የሚለው ነገር ይህን ጥያቄ ለማንሳት ነው። አመሰግናለሁ።
የ European Union Civil Society Fund ካቋቋመው የ Gender Equality and Women Empowerment Platform ነው የመጣሁት። የፎረሙ vice chairperson ነኝ። በነገራችን ላይ ሶስቱም ካቀረቡት ውስጥ አሁን advocacy issue መርጠን recommendation ላይ የቀረበውን ነገር እኛ already ጀምረነዋል። ከ ILO ም ጋር ከ Confederation of Ethiopian Trade Unions ጋር በመተባበር የ minimum wage advocacy set እንዲደረግ already ተጀምሯል። ስለዚህ already ከኛ ጋር ናችሁ፣ recommendation ኣችሁ በትክክል ተግባራዊ ይሆናል ለማለት ነው። ወደ ሁለት ጥያቄዎች ናቸው ያሉኝ። Methodology ላይ የተወሰነ ዳውት ስላለኝ ነው። ይህንን data መጠቀም እንፈልጋለን እኛ እናንተ ያቀረባችሁትን evidence መጠቀም እንፈልጋለን። ስለዚህ confidence እንዲኖረኝ በምን ያህል level ነው ሶስታችሁም group ኦች የ confidence interval level ነው reliable የምትሆኑት በዚህ በመጣው data ላይ? ለምሳሌ income ስታጠኑ በትክክል accurate የሆነ ወይም ወደ እንትኑ የደረሰ መረጃ አላችሁ ወይ የሚል ነው። መሞገት ስላለብን ነው ለ advocacy። ሁለተኛው ጥያቄ data source ላይ ነው። ሰራተኞቹን ብቻ በመጠየቅ income ኣቸውን level ትክክለኛ ነው ብሎ ማለት ይቻላል ወይ? የ Hawthorne effect የለውም ወይ? ለምሳሌ payroll ተጠቅማችኋል የሚለውን የበለጠ በጣም ስለሚያግዘኝ ነው። አመሰግናለሁ።
የመጣሁት ከኢትዮጵያ ኢንቨስትመንት ኮሚሽን ነው። ጥላሁን ገመቹ ነው የሚባለው። ሁለት አካባቢ ላይ ነው ጥያቄ አለኝ። የመጀመሪያ አቅራቢዎች አነሳሳቸው sample survey ው ጥሩ ነው የነበረው። ቦሌ ለሚን፣ ሐዋሳንና አዲስ ኢንዱስትሪ መንደርን እና ጥቃቅንና አነስተኛን ነው ያየሁት። ግን እኔ እንደዚሁ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስለነበርኩ ስለማውቀው ሴክተሩን አነሳሳቸው ጥሩ ሆኖ ቦሌ ለሚን፣ ሐዋሳን በኮቪድ ያኔ ለጥናትና ምርምር እንደሚፈቀድ አውቃለሁ እዛ ስለነበርኩ እኔም። ግን አዲስ ኢንዱስትሪ መንደርን እንደ sample survey ሲወሰድ አዲስ ኢንዱስትሪ መንደር በኢንዱስትሪ ሚኒስቴር የተቋቋመ ወደ 8 ሄክታር ላይ ያለ በፊት የግለሰብ እንደ ግል እንትኖች መንግስት አቋቋመው ሰዎች እንዲገቡበት ነው እና ምናልባት የዋናውን የኢንዱስትሪ ፓርኮችን አላየም። ምክንያቱም ይሄ almost private እንትኖች ናቸው በቴክስታይል እና apparel ውስጥ የገቡት። አዲስ ኢንዱስትሪ መንደርም ጥቃቅንና አነስተኛ textile እና apparel ም የግል እንደ ግል ፓርክ እንትን ድርጅት እንጂ ከፓርኮች ጋር የተገናኘ ነገር የለውም እና ምናልባት የጀመራችሁ ጥሩ ሆኖ እሱን አላካተተም። ምክንያቱም እሱን ቢያካትት ኖሮ safety and security ን፣ ጤናን፣ ሌሎች ነገሮችንም ማየት ይቻላል። ምክንያቱም የፌዴራሉ ኢንዱስትሪ ፓርኮች የ Accord ና Alliance standard ን ያሟሉ against fire ሌላ የተባሉት ነገሮችን በሙሉ C-TPAT ን ሁሉ ያሟላልና ትንሽ ለ balance አይጠቅማችሁም ነበር ወይ ለማለት ፈልጌ ነው። እሱ ላይ ግን እንደ ግል ኢንዱስትሪ የ textile ና apparel ጥናት ከሆነ ጥናቱ ትክክል ነው። ምንም ነገር በዛ ነገር ላይ comment አላረግም፣ ግን ሌሎችንም አላካተተም ነው። ጥሩ ጥናት ብዬ ያየሁት ደግሞ ሶስተኛው ነው። By the way የዚህ የካፌና ሬስቶራንት ላይ የተጠራው ጥናት by the way ከመጀመሪያ የጥናት quality ው አይደለም ያዩት ቦታ topic ኡ ጥሩ ስለሆነ ነው ለእኔ። እዛ ላይ የተነሱት ነገሮች የአሰሪና ሰራተኛ ግንኙነት ላይ ብቻ ያተኮሩ ይመስለኛል። Conclusion ኑ legal framework ኡ ምን መሆን አለበት፣ በህግ እንዴት ተደግፎ እነዚህ ሰራተኞች በተለይ የደሞዝ ጥያቄ፣ የ safety እና security ጥያቄ፣ even ሰርቶ የመኖር ጥያቄዎችን እንዴት ይሆናል የሚለው ነገር ላይ ትንሽ ትኩረት ቢኖረው ጥሩ ነው ይመስለኝ። ምክንያቱም የህግ ማዕቀፍ ከሌለው አስቸጋሪ ስለሆነ ቀጣሪም ማባረርም በምንም አይነት security የሌለበት ስለሆነ እሱ ላይ የታዩት የአሰሪና ሰራተኛ ጥሩ ሆኖ እንዴት ነው በህግ የሚደገፉት የሚታቀፉት የሚለው ነገር ቢታይ ጥሩ ነው ብዬ ነው የማስበው። አመሰግናለሁ።
አቡሌ ማሪ ነው የሚባለው። ከ Ethiopian Economic Association ነው የመጣሁት።
በጣም quick ጥያቄ ለሶስቱም presenter ኦች፣ ከዛ ቀጥዬ ጥያቄዎችን ያነሳለሁ። ለሶስቱም የሚሆነውን አንድ ላይ ላድርገው ብዬ ነው። What makes like female wage labor different? ሶስቱም ጥናቶች ላይ የካፍቴሪያውም ሴቶች ላይ ነው የተሰራው፣ የአበባውም የቴክስታይሉም። ምንድን ነው ልዩ የሚያደርጋቸው እነዚህን ሶስት ሴክተሮች? ወይም በሶስቱም ሴክተሮች ላይ ያለው የ female wage labor ለምን ልዩ ሆነ? ይህንን የምለው ለምንድን ነው? እያንዳንዳቸው የ representativeness ወይም sampling ኡ የመጀመሪያው ላይ ሁለት farm ኦች ብቻ ናቸው የ floriculture ላይ የሰራ ነው። ምንድን ነው እነዚህ ሁለቱ representative ናቸው ብላችሁ ታምናላችሁ ወይ የሚለው አንድ መሰረታዊ ጥያቄ ለነሱ ብቻ። ሌላው እንደ comment ማንሳት የምፈልገው ቅድምም ከመድረክ discussant ኦች ሲያነሱት የነበረውን ጉዳይ stress ለማድረግ ነው። Recommendation ኦቻችን blanket ባይሆኑና specific ቢሆኑ፣ sector specific ቢሆኑ፣ ቴክስታይል ከሆነ okay፣ ይህን textile sector እንዴት አድርገን ነው ከችግር አለ ካልን ከችግሩ ልናወጣ የምንችለው። ለዛም ግን quantitatively ቁጥሮች ቢኖሩት፣ ያው እኛ እንግዲህ ኢኮኖሚስቶች ስለሆኑ ቁጥር እንወዳለን። ቁጥሮች ቢኖሩት የተሻለ ነው ማለት እፈልጋለሁኝ። ምን ማድረግ ይቻላል? ለምሳሌ እያንዳንዳቸውን በአንድም በሌላም SWOT analysis ተሰርቷል። እያንዳንዳቸው ላይ የተወሰኑ opportunity ዎች፣ challenge ኦች ሲነሱ አይቻለሁኝ እና እነሱን በአዲስ ያደገ የበለጸገ methodology አለ፣ UNIDO approach የምንለው SWOT analysis። ምክንያቱም ፖሊሲውን ከ practice ኡ ጋራ አንድ ላይ ማገናኘት ይቻላል። እያንዳንዱን ደግሞ variable weight ማድረግ እንችላለን። Then principal component analysis ም ሰርተን okay እነዚህ important variable ኦች ናቸው፣ እነዚህ important variable ኦች ላይ policy recommendation ይዘን ብንመጣ የተሻለ ነው ለማለት ነው። አመሰግናለሁ።
እባላለሁ። ከአዲስ አበባ Chamber of Commerce ነው የመጣሁት። የኔ የመጀመሪያው ጥያቄ ምንድን ነው? ጥያቄዎቹ የ questionnaire ኦቹ አጠያየቅ ከሴቶች ከተቀጣሪ ሴቶች አንጻር ለምን ይሆናል? ከ employer side ያልታዩ ነገሮች ካሉ፣ ለምሳሌ employers ሴቶችን ከመቅጠር አንጻር ምንድን ነው ችግሮቻቸው የሚል ሁኔታን ቢይዝ፣ እንደዚሁም ደግሞ ለሚቀጥሉት ጊዜያት employers ሴቶችን የመቅጠር ፍላጎት አላቸው ወይ? In fact ከተጠቀሱት ሁኔታዎች አንጻር ፍላጎት ሊኖራቸው ይችላል። ግን ምን ችግሮች ሊኖራቸው ይቻላል እና በመንግስት፣ በራሳቸው፣ በ public በ private partnership ሊቀረፉ የሚችሉ ችግሮች ሊኖሩ ይችላሉ የሚለውን ሊያሳይ ስለሚችል ይሄ ቢካተት የሚል ነው። ሁለተኛው ዶክተር ኢዛና ገልጾታል። የ legal assessment ኦቹ የ legal framework ኦቹ assessment ምን gap አለው የሚለው፣ ለምሳሌ በሁለት ጉዳዮች ላይ፣ አንደኛ በ safety ጉዳዮች ላይ፣ ሁለተኛ በ enforcement አንጻር ያሉት proclamation ኦች እና legal ጉዳዮች ችግራቸው ምንድን ነው የሚለውን ቢታይ በ recommendation ላይ ፍንትው ብሎ ለፖሊሲ አውጪዎች የሚታይ ነገር ማስቀመጥ ይቻላል። Legal assessment ከተደረገ ምን gap አለው በ enforcement እንደዚሁም ደግሞ በ safety ጉዳዮች አንዳንድ ተቋማት ለምሳሌ ቅድም ተገልጿል በአቅራቢዎቹ የመውለድ የመሳሰሉ ችግሮችን የሚያስከትሉ area ዎች ላይ ላለመመደብ የመፈለግ ወይም ደግሞ ከዛ ለመራቅ የሚፈልጉ ከሆነ የ legal issue ዎቹ ምን ይላሉ በዛ area ላይ የሚለው፣ አሁን ያለው ሕግ ምን ይላል፣ ወደፊት ሰዎች ቢታመሙ የወሊድ ችግር ቢገጥማቸው legal መፍትሄዎች ምንድን ናቸው የሚለውን ለማስቀመጥ ይቻላል እና ይሄ ቢታይ የሚል ነው። አመሰግናለሁ።
የመጀመሪያው ጥያቄ ጥናቱ floriculture ላይ የተሰራው ጥናት ሲቀርብ እንደተገለጸው መጀመሪያ የተመረጠው factory ሳይሆን ፈቃደኛ የሆኑ factory ዎች እንደተጠኑ ተገልጿል እና በኋላም ላይ እንደተገለጸው ይሄ ትልቅ ችግር ነው። ብዙ factory ዎች ፈቃደኞች አይደሉም። እኛም ጥናት ልናደርግ ስንሄድ በጣም ችግር ይገጥመናል እና እነዚህ ፈቃደኛ የሆኑት factory ዎች የተጠኑት የተሻለ የ labor standard ያላቸው፣ የተሻለ social responsibility የሚሰማቸው የሆኑ ይሆን ወይ እና የተገኙትም ውጤቶች more biased የሆነ ወይም አጠቃላይ ያለውን በሴክተሩ ላይ ያለውን ሁኔታ የማያሳዩ ይሆን ወይ የሚል ነው አንደኛው ጥያቄ።
ሌላው ስለ sexual harassment ያው በተደጋጋሚ ተነስቷል። ግን በተለይ waitress ኦችን እና hospitality sector ን በተመለከተ ከ customer የሚመጣውን harassment presentation ኑ ላይ አልተጠቀሰም እና እንደ ዋና ነገር አላነሱትም ወይ? እንደ ዋና ችግር አላነሱትም ወይ? እንደው ከምናየውም ነገር እንደዛ አይነት ችግሮች ያሉ ይመስላል እና customer ኡ ደግሞ የገቢ ምንጭ እንደመሆኑም በዛ ላይ ደግሞ እነሱ ራሳቸው በጣም depend የሚያደርጉት tip ላይ እንደመሆኑ address ለማድረግ አስቸጋሪ ሁኔታ ነው እና ይሄንን እነሱ እንደ አሳሳቢ ነገር አላነሱትም ወይ? ወይንስ እንደዚህ አይነት harassment ብዙ አይገጥማቸውም ወይ የሚለው ነው። የመጨረሻና በጣም ከሶስቱም ጥናቶች ውስጥ አሳሳቢ ሆኖ ያገኘሁት ሁሉም ሴቶች፣ ሁሉም ሴክተሮች የሚመርጡት ሴቶች በጣም ወጣት የሆኑትን ሴቶች ነው። አንዳንዶቹ እንደውም እና ደግሞ ብዙዎቹም የተጠኑት ያላገቡ ናቸው ይላል እና ከዛም ግን አልፎ የሚያገኙት ደሞዝ ግን በጣም ትንሽ ከመሆኑ የተነሳ save አያደርጉም። Almost በቤት ኪራይና በተለያየ ወጪ ይጨርሱታል እና promotion ም ደግሞ ያላቸው እንትን በጣም minimal ነው። ስለዚህ ምንድን ነው ያላቸው prospect? አሁን ለምሳሌ ልክ ሲወልዱ ብዙዎቹ ስራውን ይለቃሉ ይላል እና አሁንም ቢሆን መልሰው በቃ ባል ላይ depend የማድረግ ወይም ሌላ የተሻለ እድል የማግኘት ሁኔታ አለ ወይ? Really ሴቶቹ empowered ሆኖ ምን prospect ነው ያላቸው? እነሱን ስታናግሯቸው ምን ተስፋ ይሰማቸዋል ወይ? Empowered እንደሆኑ ይሰማቸዋል ወይ? Thank you።
አጭር እና አንዳንድ ጥያቄ ለሶስቱም ነው የማቀርበው እኔ። የመጀመሪያው ቡድን ላይ ምንድን ነው፣ ምንም እንኳን ጥናቱ ስለ ሴቶች ቢሆንም፣ እንደው እሸቱ እባላለሁኝ። አይስ የሚባል የ international consulting expertise ቤልጅየም ያለ group አባል ነኝ እና ስለ ሴቶች ቢሆንም ጥናቱ እንደው ንጽጽር ቢደረግ ወንዶችስ በምን አይነት ሁኔታ ላይ ነው ያሉት የሚለው፣ በተለይ ደግሞ ቅድም advocacy ም ተጠቅሷል እና evidence based የሆነ advocacy ተሰርቶ policy influence ለማድረግ ተጨባጭ የሆነው ተጽዕኖ ሲነጻጸር የደረሰው ጉዳት ምን ይመስላል የሚለውንም ለማየት ስለሚረዳ በዛ መንገድ ቢታይ ጥሩ ነበረ። እንግዲህ ያን ማድረግ ካልተቻለ ለወደፊቱ ይሄ ነገር በጣም ጠቃሚ መስሎ ይታየኛል። ሌላው ለዛው ቡድን ከዚህ ጋር ተያይዞ መንግስት እንግዲህ የተለያዩ የሕግና የፖሊሲ ማዕቀፎችን ለሴቶች favorable እንዲሆኑ አድርጎ አዘጋጅቷል የሚል ተደጋግሞ ተነስቷል። ነገር ግን ይሄ ምን ያህል እንደው ስራ ላይ መዋሉን ለማረጋገጥ አንደኛ መንግስት ራሱ የሚከታተልበት መንገድ አለ ወይ compliance ኡን? ሁለተኛ ነገር ደግሞ በየመስሪያ ቤቶቹ በእነኚህ ድርጅቶች በአሰሪዎቹ የተደነገገ ተጨማሪ እነኚህ የማስፈጸሚያ ማዕቀፎች አሉ ወይ የሚለው አሰሪዎቹን ጭምር የዳሰሰ መሆን ነበረበትና ይህም ቢተኮርበት እላለሁኝ። ለሁለተኛዎቹ እንግዲህ ስለ social accountability አንስተዋል። በጣም ጥሩ ነው። ግን more important corporate social responsibility የሚባል ነገር አለና በዛ ረገድ አሰሪዎቹ ይሄ እንግዲህ ብዙ ጊዜ ለዛ አካባቢ establishment ኡ ላለበት አካባቢ ላለ community ተደርጎ ነው የሚታሰበውና ለሰራተኞቹ በተለይም more specifically ደግሞ አሁን target አድርገን ለምናጠናቸው ሴቶች በ corporate social responsibility ረገድ ምንድን ነው የታሰበው ነገር፣ የተደረገውስ ነገር ምንድን ነው የሚለው ነገር አልሰማሁም፣ አልተገለጸም እና ይሄ ነገር ቢታይ ጥሩ ነው። ለመጨረሻዎቹ recommendation ኦቹ ውስጥ አይቼ ያልተረዳሁት ነገር ብዙ ለቱሪዝም አስተዋጽኦ እንደሚያደርጉ ይሄ ዘርፍ ትክክል ነው። ብዙ ሴቶችንም ይቀጥራል፣ ሌሎችንም ወንዶችንም ጭምር ይቀጥራል። ነገር ግን አብዛኛው እንኳን በቱሪዝም መጥተው ለሚገለገሉ ሰዎች ቀርቶ ለአገር ውስጡም ጭምር የአገልግሎት አቅርቦቱ ከሰራተኞቹ ባህሪ ጋር ተያይዞ ብዙ ነገር የሚታይና የሚነሳ አለና በዛ ረገድ እንደ አቅጣጫ ምን መደረግ እንዳለበት፣ ለምሳሌ ያህል ስልጠና በተመለከተ በመንግስትም በኩል ሆነ በቀጣሪዎቹ በኩል ቢመቻች የሚል እንኳን ተጠቅሶ አላየሁኝም። ቅድም አንድ ወንድሜ እንደጠቀሰው ሶስቱም ላይ ያየሁት ደግሞ recommendation ኖቹ loose ናቸው። Specific ሆነው targeted ሆነው ተጨባጭ በሆነ መንገድ ለውጥ ሊያመጡ እና ለየሚመለከተው አካል specify ተደርጎ አልተዘረዘሩም። አመሰግናለሁ።
አበባ አምራች ላኪዎች ማህበር ነው። በመጀመሪያ እንግዲህ FSS ይሄንን initiative ወስዶ እንዲህ አይነት scientific የሆኑ ጥናቶች ማድረጉ የሚያስመሰግነው ነው። ከዛ ሲቀጥል ምናልባት ለነሱ ለ FSS ሊኖረኝ የሚችለው ጥያቄ ይሄ የጠኑ ጥናቶች properly በሚመለከታቸው stakeholders ወይም ደግሞ እንደ ባለቤት በያዙት institutions validate properly መደረግ አለበት ብዬ አስባለሁ። ምክንያቱም ችግር አለውም ከተባለ መልካም ነገሮችም ካሉ በደንብ ታይቶ ወደፊት solution መስጠት ስለሚያስፈልግ ማለት ነው። እና እንደ reference ሊወጡ የሚችሉ ነገሮች መጀመሪያ በማህበሩ ሊሆን ይችላል፣ በኤጀንሲ ሊሆን ይችላል። በደንብ ሙሉ ጽሁፉ ቀርቦ ቢታይና ቢገመገም የተሻለ input ልንሰጥ እንችላለን ብዬ አስባለሁ። ከዛ ሲቀጥል ምናልባት proper የሆነ የ representation issue የለም ወይ? ከ120 ወይም ከ126 ያላነሱ ሴክተሮች ውስጥ ሁለት እርሻ ወስዶ የሁለት እርሻን scenario ወስዶ judge ማድረግ ምናልባት ወደምንፈልገው conclusion ያደርሰናል ወይ ነው። ሌላው ምናልባት ሁለትም ሶስት ጊዜ ተደጋግሞ የተነሳው የፈቃደኝነት የሚሻውን በዚሁ መመለስ ስለምፈልግ ነው። ኑነምስ የሚባል እርሻ ነበር መጀመሪያ ላይ sample ላይ የወደቀው። ኑነምስ is one of the best farm in the country እና የሚሰማራበት seedling ላይ ነው፣ በ seed multiplication ነው እና unique ባህሪ ያለው ከዛ ጋር ተያይዞ እና during the COVID ም ስለነበረ እዛ ሄዶ የመቅረብ ሰራተኛ የማስገባት ምናምን ችግሮች ስለነበሩ ነው። ከዛ ተያይዞ ነው እንጂ የፈቃደኝነት የሚለው ነገር ችግር የለውም። ማህበሩም ይሄንን ሁልጊዜ promote ያደርጋል። ሌላው በጥናቶች ውስጥ አንድ ያላየሁት ነገር ብዬ የማስበው ምንድን ነው፣ especially floriculture sector govern የሚደረገው በሀገር ውስጥ ህጎችም ወይም በ labor law ምናምን ሳይሆን ከዛም ተጨማሪ market ኡ demand የሚያደርጋቸው international code ኦች አሉ። On top of that የራሱ የማህበሩ code of practice አለ። ምናልባት ሌሎች ሴክተር ላይ የሌለ ግን በእኛ ሴክተር ብቻ የሚኖር code of practice የሚባል አለ። ደረጃ ያለው bronze፣ silver፣ gold። እሱ ላይ one of the criteria የተቀመጠው የ social aspect ኡ female ን ሰራተኛ በተመለከተ የሚመለከት ነው እና እሱ እዚህ ውስጥ አልተንጸባረቀም፣ ግን very important ነው ብዬ ስለማስብ ማለት ነው። Minimum wage ን በተመለከተ of course እንደ ሀገር minimum wage የለንም፣ ግን አሁንም horticulture sector ኡ best practice አለው ብዬ የማስበው ምንድን ነው፣ cluster based wage minimum salary አለው። ሆለታ ያላቸው እዛ ያሉ እርሻዎች አንድ ላይ ተሰባስበው አንድ minimum wage በየአመቱ set ያደርጋሉ። Increment አለው። The same is true for ቆቃ በሁሉም በአምስቱም cluster ኦች እና ለጊዜው ላለው problem ይሄ አንዱ የምንጠቀመው methodology ነው እና እሱንም ከግንዛቤ ውስጥ ቢገባ የሚል ነው። ሌላው ሴክተሩ ቁጥሩ ቀንሷል። በፊት ወደ 120 ነበረ፣ አሁን ወደ መቶ ማነው 80 ደርሷል ምናምን የተባለው የእንትን ችግር ነው። ከዚህ በፊት በአበባ ላይ የነበሩት ወደ strawberry የቀየሩ፣ አሁን ለምሳሌ ወደ ሆለታ ሰበታ ስትሄዱ ወደ 14 እርሻ የሚሆኑ ከ floriculture ወደ strawberry ወይም ደግሞ ወደ herbs የቀየሩ ስላሉ ነው እንጂ generally በ horticulture sector ውስጥ ቁጥሩ የዛን ያህል ቀንሷል የሚባል አይደለም። አዳዲስ ኢንቨስትመንትም የገቡበት ስላለ ለምሳሌ ባህር ዳር አዲስ cluster ነው። ወደ 10 የሚሆኑ እርሻዎች እዛ ገብተዋልና ቁጥሩ የመጨመር tendency ያለው ነው። እኔ በኮቪድ ጊዜ ያልታየ ብዬ የማስበው ምናልባት መንግስትም encourage መደረግ ያለበት በዚህ በኮቪድ ጊዜ ሴክተሩ ለመንግስት ያቀረበውን proposal መንግስት accept አድርጎ ቆንጆ የሆነ remedy ሰጥቷል። Because of that remedy sector ኡ የተሻለ survive አድርጓል ብለን እናስባለን። ሰራተኛ አልቀነሰም፣ ደሞዝ አልተቀነሰም፣ all በነበረበት ነው የቀጠለው። ምክንያቱም መንግስት ብዙ privilege ኦችን subsidy አድርጓል፣ including the working capital provide አድርጓል። Remittance ከውጭ የሚገባውን based on your በሸጣችሁ ተብሎ ብዙ promote ተደርጓል እና ያ ያ ስለነበረ የኮቪድ ተጽዕኖ ብዙም በዛ ቦታ አልታየም። ይሄ ማለት ግን ኮቪድ ተጽዕኖ አላደረሰም ማለት አይደለም።
አሁንም gender ኮሚቴ በደንብ ጎልቶ ቢታይ ደስ ይለኛል እርሻዎች ውስጥ፣ ምክንያቱም እኛ ከ200,000 ያላነሰ ሰራተኛ ነው ያለን በአጠቃላይ እንደ ሆርቲካልቸር። እነዚህን ሁሉ ሰራተኛዎች ማህበሩ የሚሰጣቸውን ስልጠና ማግኘት ስለማይቻል ምንድነው gender ኮሚቴ ተቋቁሟል። በእያንዳንዱ እርሻ through peer education system እርስ በእርሳቸው እንዲማማሩ ነው የተደረገውና ይሄም ጥሩ ተሞክሮ ስለሚሆን ምናልባት ይህንንም በደንብ ጥናቱ ቢያጎላው የሚል ነው። አመሰግናለሁ።
በቅድሚያ ሶስቱንም የጥናት አቅራቢዎች በጣም አርጌ አመሰግናለሁኝ። መጀመሪያ እንግዲህ ከእንትኑ ነው የምነሳው። እንግዲህ ተቀጣሪ ሴቶች የስራ ሁኔታ ለምን ሰራተኛ ሴቶች አልተባለም? ምክንያቱም ያው ሰራተኛ ሴቶች፣ ሰራተኛ ማለት ወንድም ሴትም ነው እና ሰራተኛ ሴቶች፣ ሴት ሰራተኞች በሚለው እሱን ያለኝ comment ነው። ሌላው ከዚህ ከ minimum wage ጋር ተያይዞ አዎ ሀገራችን minimum wage የላትም። ግን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የአሰሪና ሰራተኛ አዋጅ 1156 ሲሻሻል እዛ በተሻሻለው አዋጅ ውስጥ እንዲካተት የ wage board እንዲቋቋም የተደረገበት አንዱ የአዋጁ ማሻሻያ ውጤት ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ የዚህ wage board ማቋቋሚያ ደንቡ ለሚኒስትሮች ምክር ቤት የቀረበበት ሁኔታ ነው ያለው። ያው ኢሰማኮ እየተከታተለው ያለና ይህንንም በተለይ በጣም ትልቅ የኑሮ ውድነት ችግር እንዳለ ሁላችንም እናውቃለን። ሰራተኛው በከፍተኛ ችግር ውስጥ ነው ያለው። ከዚህ ጋር ተያይዞ ያው እኛም የተለያዩ የዚህ የ minimum wage ን በተመለከተ ጥናት አጥንተናል። በእርግጥ ያው officially launch አላደረግነውም። ያው በቅርቡ የሚደረግ ይሆናል ማለት ነው። ሌላው ከጥናቱ ጋር ተያይዞ ሰራተኛ ሴቶች ከወለዱ በኋላ ወደ ስራ እንደማይመለሱ ተጠቅሷል። ለምንድን ነው ወደ ስራ የማይመለሱት? በመጀመሪያ ደረጃ ይሄ ሴክተር ጨርቃጨርቅ፣ የአበባ የስራ ዘርፍ ብዙ ሴት ሰራተኞች ያሉበት እንደሆነ ይታወቃል። እንግዲህ የሀገራችን ኢንዱስትሪ መስፋፋቱ አንዱ ሰራተኛ ሴቶች ቁጥራቸው እየጨመረ በዚህ ሴክተር ውስጥ መኖራቸው ትልቅ ለሀገሪቷም ለራሳቸውም ትልቅ አስተዋጽኦ እያደረጉ እንደሆነ ይታወቃል። ከዚህ ጋር ተያይዞ ደግሞ ለሴት ሰራተኞች ደግሞ ምቹ የስራ ሁኔታ ሊኖራቸው ይገባል። አሁን ትልቁ ችግር በጥናቶች ላይ በሶስቱም ላይ እያየን ያለ ነው ምቹ የስራ ሁኔታ ከጤና አንጻር፣ ከ OSH አንጻር፣ ከስነ ተዋልዶ ጤና መብቶቻቸው ጋር የተያያዙ ከዚህ ከሙያ ደህንነት ጤንነት ጋር ተያይዞ ምቹ የስራ ሁኔታ እንደሌላቸው በግልጽ የተቀመጠ ሁኔታ አለ። ስለዚህ አሁን ይሄ decent work እንዲኖራቸው ያንን ለማድረግ እነሱ ሰራተኞች ናቸው፣ አሰሪውም መንግስትም ትልቅ ኃላፊነት አለበት ማለት ነው። ስለዚህ productivity ው እንዲጨምር ለማድረግ ምቹ የስራ ሁኔታ ሊኖራቸው ይገባል። ስለዚህ አንዱ የሚከፈላቸው ክፍያ በጣም ዝቅተኛ ስለሆነ ሰራተኛ ቀጥረው ልጆቻቸው የሚንከባከብላቸው አለመኖሩ አንዱ ችግር ነው። ስለዚህ ወጥተው ራሳቸውን የሚያግዙት መልሰው ደግሞ እንደገና ልጆቻቸውን ተንከባካቢ ይሆናሉ ማለት ነው። ወደኋላ የሚቀሩበት ሁኔታዎች ናቸው ያሉት ማለት ነው። ስለዚህ ለምን የ daycare facility እንዲኖር መደረግ ያስፈልጋል ማለት ነው። እዚህ ከጡት ማጥባት ጋር ተያይዞ ምቹ ሁኔታዎች ሊኖራቸው ይገባል። የህፃናት ማቆያ ሊኖር ይገባል። እነዚህ ሁኔታዎችስ ታይተዋል ወይ? እዛ ጋር ላሉትስ የአባቶችስ የወሊድ ፈቃድ በአዋጁ የተቀመጡ ለሴት ሰራተኞች የተሰጡ መብቶች አሉ። ለእርጉዝ ሰራተኞች የተሰጡ መብቶች አሉ። በአዋጁ በህገ መንግስቱ የተቀመጡ ነገሮች በደንብ እዛ ላይ ተግባራዊ እየተደረገ ነው ወይ የሚለውን እዛ ላይ በደንብ ታይቷል ወይ ለማለት ስለፈለኩ ነው። ሌላ ከስራ ቅጥር ውል ጋር ተያይዞ ማንኛውም ሰራተኛ የስራ ቅጥር ውል ሊኖረው ይገባል። የስራ ቅጥር ውል የላቸውም የሚለው ነው። ይህንን እነዚህ ሁሉም ላይ ይኑር አይኑር እርግጠኛ ባልሆንም አንድ ጥናት አቅራቢ ላይ ወደ ስንት percent የሚሆን የ labor union እንዳለ ነው የተረዳሁትኝ። ሶስተኛው ዶክተር ጥላሁን ላይ ነው። ሌሎቹ ላይ ምን labor union አላቸው ወይ?
ምን ያህል active ነው እዛ ላይ? እንግዲህ የ gender unit፣ እንግዲህ ሴቶች ኮሚቴ፣ እነዚህን አሁን የሴቶች ላይ ያሉትን የስራ ሁኔታዎች ችግሮችን በቀላሉ ሪፖርት ሊያደርጉበት ቢችሉት አንዱ mechanism የሴቶች ኮሚቴ መኖር አለበት፣ ሰራተኛ ማህበሩ መኖር አለበት፣ መጠናከር አለበት። እዚህ ላይ ያለውስ እንዴት ነው? ምን ችግርስ ነበረባቸው ወይ? Management ኡስ ያግዛቸው ነበር ወይ? እና አሁን ሴቶቹም እዛ ላይ ቢኖሩም አባል ናቸው ወይ? ለምን አባል ብቻ ሆኑ? ምክንያቱም እነዚህ ሰራተኞች ቢያንስ አመራር ውስጥ መግባት አለባቸው እና ያሉትን ችግሮችም ለመቅረፍ ከ management ኡም ጋር ለመነጋገር አንድ solution ሊሆን ስለሚችል እዛ ጋር ያለው ነገር በደንብ ታይቷል ወይ ለማለት ነው። ከሌላው ከዚህ ከአለባበስን ሁኔታና የስራ ሁኔታ ሰዓትን በተመለከተ ነው። ምን ያህል ሰዓት ነው ለዶክተር ጥላሁን ማቅረብ የምፈልገው? እሺ፣ ረዥም የስራ ሰዓት እንደሚሰሩ ይገመታል። ካፌ፣ ሬስቶራንት የሚሰሩ ሰራተኞች እና እዛ ጋር የታየው ነገር አለ ወይ? የአለባበስ ሁኔታ ደግሞ ይሄም ራሱ አንዱ ለ harassment የሚያጋልጥ ስለሆነ እዛ ላይ መገደድ ያው አሰሪዎች መጀመሪያ የሚጠየቁት ጥያቄ ነው፣ አለባበስ በተመለከተ ማለት ነው። ስለዚህ እኛም ራሳችን እኮ ወንዶቹም ቢሆኑ እንደዛ አይነት ያለበት ቦታ ለመግባት የሚሰቅቃቸው ሁኔታዎች ይኖራሉ እና ስለዚህ እነዚህ ነገሮችም መፍትሄ የሚያስፈልጋቸው ነገሮች ስለሆኑ ትኩረት መሰጠት አለባቸው ለማለት ነው። በተረፈ ጥናቱ በጣም ጥሩ ነው። እኛም እንደ ኢሰማኮ ሶስት ቦታዎች ላይ በአበባና በቴክስታይል ላይ ያስጠናናቸው ጥናቶች አሉ። አብዛኛው
ጥያቄ textile ና garment ላይ ስለተሰራው research ነው። የመጀመሪያው average wage ብላችሁ ያቀረባችሁት incentive፣ bonus፣ allowance ይጨምራል ወይ ነው። ሌላው ደግሞ ያው sector ኡ characterize የሚደረገው በተለይ በ low wage ነው ተብሏል እና እዛ ላይ average wage ኡን ስታቀርቡ small medium business ላይ ያሉ ማለትም local market ላይ oriented የሆኑ factory ዎች የተሻለ ይከፍላሉ export oriented ከሆኑት እነ ቦሌ ለሚ፣ አዋሳ እና አዲስ industrial village ካሉት፣ ማለትም እነዚህ ትላልቅ international የሆኑ የልብስ brand ኦች H&M፣ PVH source የሚያደርጓቸው ናቸው እና ይህን significant የሆነ የ wage difference በምን explain ታደርጉታላችሁ ወይ መነሻ አለው ነው የሚለው ነው። እና ሌላው ደግሞ ብዙዎቻችሁ ጥናቶች recommend ያደረጋችሁት minimum wage ነው። ያው minimum wage አዋጁ ከታወጀ ቆይቷል። ለምን implement መደረግ አልቻለም የሚለው exactly ምክንያት ዳሳችኋል ወይ የምትናገሩት ነገር አለ ወይ? በዛ አመሰግናለሁ።
ለተሰጠኝ እድል አመሰግናለሁ። ስሜ ፍቃዱ ገብሩ ይባላል። በስራና ክህሎት ሚኒስቴር የሚኒስትር አማካሪ ነኝ። እኔ ላነሳቸው የፈለግኳቸው point ኦች በሶስት ነው የምከፍላቸው። የመጀመሪያው ለራሱ ለ FSS የምጠይቀው ጥያቄ ነው፣ ለ clarity ማለት ነው። እንግዲህ በሀገራችን የ labor market ውስጥ ከፍተኛ ድርሻ ያለው informal sector ኡ ነው። Informal sector ውስጥ በርካታ ሰራተኛ ያው self employed ም በራሱ account የሚሰራም አለ። ከዚህ አኳያ ጥናቶቻችሁ አብዛኛው የሚያተኩሩት በዚህ wage employment ላይ እና በ wage employment ነው ሶስቱም ጥናት አሁን ሳየው። ይሄ ብቻ አይደለም፣ ሌሎቹም ጥናቶች እዚህ አካባቢ ነው። Relatively ይሄ labor standard አለው፣ የ labor inspection system ም አለው enforcement ላይ እና ወደዛ የመሄድ tendency ያችሁ ምን ያህል ነው? ምክንያቱም ብዙ ሰው እንግዲህ ስለ ማህበረሰቡ ስናነሳ አብዛኛው ሰው ያለው informal sector ውስጥ ከሆነ መንግስት በ informal sector ኡ ላይ ያለውን የ labor policy ም ይሁን ሌሎች related policies እንዲቃኝ እነዛን ሴክተሮች መዳሰስ አያስፈልግም ወይ ነው የመጀመሪያው። ሁለተኛው ጉዳይ ለጥናት አቅራቢዎቹ ነው። ያው ምስጋና ይቅር ስለተባለ እዛ ላይ ጊዜ አላጠፋም። ጥናት አቅራቢዎቹ እንግዲህ የ labor ጉዳይ ሲነሳ የአሰሪና ሰራተኛ ጉዳይ ነው። ስለዚህ any issue በ labor በሴት ሰራተኞችም የሆነ በሌሎች ሰራተኞች ላይ ሲነሳ ሌላው side ኡ employers ናቸው። ስለዚህ employers ን ያካተተ ነገር አለ ወይ? አንድ ምክንያቱም አንዳንዶቹ ነገሮች በተለይ እኔ እንግዲህ literature review ን ስላላየሁት ምንም comment ላደርግ አልቻልኩም። እና ትልቁ review መደረግ ያለበት ነገር labor ህጉ ነው። የ labor ህጉ ስታንዳርዶች አሉት። አሁን አንዳንዶቹ ያነሳችኋቸው ነገሮች including የቤት አቅርቦት really ይሄ በ labor standard የሚታይ ነው ወይ?
Or is it a social responsibility or what do you call it, corporate responsibility ነው? ምክንያቱም when you recommend, to whom you are going to recommend የሚለው ነገር መታየት አለበት። ያው ሌሎች ስለተናገሩት እዛ ላይ አልወስድም። Recommendation ኑ it has to focus on government, employers, workers themselves and their associations። እዛ ላይ ትኩረት ካላደረገ ማን ነው implement የሚያደርገው የሚለው ነገር ስለሚያሳስበኝ ነው። ምክንያት labor unions ብላችኋል። Labor unions ከ internally እያንዳንዱ unionized የሚሆነው አካል ከውስጡ የሚመነጭ ነገር ነው። ስለዚህ really labor unionization እንደ recommendation መቅረብ ይችላል። I'm saying low density አለ በሀገሪቱ፣ ግን promote መደረግ ነው ያለበት። Labor union እንዲቋቋም፣ ተቋቁሞ ደግሞ የስራ ሁኔታቸውን ካሰሪው ጋር bargain እንዲያደርጉ መደረጉ አስፈላጊ ነው። እዚሁ ጋር አያይዤ የማነሳው ነገር በሶስቱም ላይ ስለ minimum wage ተነስቷል። Minimum wage በሀገሪቱ የ labor ሕግ ውስጥ የተካተተ ነው። ግን ሌላ ያላያችሁት perspective አለ። ምክንያቱም minimum wage ማለት አሰሪው የመክፈል አቅሙና ሰራተኛውና የቤተሰቡ ፍላጎት bargain ተደርጎ የሚወሰን ነው እንጂ በመንግስት impose የሚደረግ አይደለም። ስለዚህ are you ይሄ እነዚህን unions ያላቸውን strength አሁን employers ብንል workers ብንል ከሁሉም ሴክተር አሉ። ስለዚህ ስለ mining፣ ስለ construction፣ ስለ ቱሪዝም እነዚህ ውስጥ ያሉ employers bargain ካላደረጉ ዊ ካኖት ኢምፖዝ mining ላይ ይሄን ያህል ብር ክፈሉ ተብሎ መንግስት ሊወስን አይችልም። ስለዚህ generally ልል የፈለግኩት ምንድን ነው፣ minimum wage ማለታችሁ ትክክል ነው። ግን minimum wage ላይ infrastructure ኡ በደንብ ጠንክሮ አለ ወይ? አሁን ከ Chamber of Commerce ወንድሜ እዛ አሉ እና ያን ያህል employers ን ወክሎ በደንብ አድርጎ ተነጋግሮ ለዛ ሴክተር ያችን threshold፣ ያችን ትክክለኛዋን point ሊከፍል የሚችለውን፣ ምክንያቱም ሴክተሩ ከሚከፍለው በላይም ከተወሰነበት ይሞታል። መክፈል ከሚችለውም በታች እየከፈለ ከሆነ ሰራተኛው ይጎዳል። ስለዚህ ያችን minimum through bargaining ነው የምትመጣው። ስለዚህ infrastructure ኡን ካልዳሰሰ ይሄ ጥናት ዝም ብሎ minimum wage ቢል I think for me sense አያደርግም ብዬ አስባለሁ። እና ሶስተኛዋን ነጥብ ላንሳ። Comment, sorry sir.
መልስ መመለስ
It is accept አላደረግም ይሄንን dictation።
መጠቀም ትችሉ ነበር ለሚለው አዎ ይቻል ነበር። ይሄ proposal ግን የተዘጋጀው በጊዜው የ research team ኡ ባለው አቅምና የ academic discipline background ላይ ተመርኩዞ የተጻፈ proposal ስለነበረ TOR ኡ መሰረት አድርገን የጻፍነውና ተቀባይነት ያገኘ proposal ነው። ለወደፊቱ ግን አንዳንድ method ኦችን መጠቀም እንችል ከሆነ ባለን data ላይ ተመርኩዘን ለማየት እንሞክራለን። እኛም recommend ያደረግነው መንግስት ከ civil society ው ጋር አብሮ ለመስራት ይሞክር፣ ለማሳተፍ ይሞክር ነው እንጂ በ recommendation ኑም ላይ ያስቀመጥነው መንግስት ይሄንን ያመቻች የሚል ነው። ሴቶች ለምንድን ነው ካገቡ በኋላ የማይመለሱት የሚል ጥያቄ ተነስቷል። በኋላ ላይ አንድ ጥያቄ ተመሳሳይ ጥያቄ ካነሱ በኋላ መልሱን መልሰውልናል። እኛም የሰማነው ምንድን ነው፣ ከወለዱ በኋላ ልጆቻቸውን የሚጠብቁላቸው ሰዎች ቀጥረው ማሰራት አይችሉም ባላቸው የኢኮኖሚ አቅም ምክንያት። በዚህ ምክንያት ወደ informal sector ኡ ሄዶ የመሰማራት፣ ሰፈር ውስጥ ቡና የማፍላት ወይም ሌሎች ንግዶች ላይ የመሰማራት ሁኔታ ላይ ስለሚሰማሩ ነው የሚል ግኝት ነው ያለን በእኛ በኩል። አቶ አብርሃም ስለ ጥናታችን ምን ያህል confident ናችሁ የሚል ነገር አንስተሃል። ያ እንግዲህ survey ውን በተመለከተ በ95% confidence level እና በ plus or minus 5 confidence interval ነው የሰራነው። ግን ወካይ አይደለም የሚለው ለምሳሌ ከሌሎች industrial ፓርኮች የተወሰደ data ስለማይኖር ይሄ ሁሉንም picture ላያሳይ ይችላል በሚለው እስማማለሁ።
ቅድም ዶክተር ኢዛና የጠቀሰው ነገር አለ። ከ CSA data ጋር አብራችሁ compare and contrast እያደረጋችሁ ብትናገሩት ይበልጥ ያለውን picture ያሳያል ተብሏል። ስለዚህ የሚሻሻለው draft ላይ እንደዛ ስለምናረግ ያንን ተጠቅመን አብረን መስራት ምንችል ይመስለኛል። Data source ላይ payroll አይታችኋል ወይ? አዎ፣ የተወሰነ አይተናል። የሁሉንም ማየት አንችልም፣ ግን ፋብሪካዎቹ ላይ ሄደን አይተናል። እንደውም የፋብሪካዎቹ በልጦ ነው ያገኘነው። ይህ ለምን ሆነ ብለን ስንጠይቅ የሆነው እንግዲህ ከተቆረጠ ያ after tax ስለነገሯችሁ ነው ሴቶቹ ያነሰው እንጂ ይሄ ነው የሚል የምንከፍላቸው ይሄ ነው የሚል ነው እና payroll ላይ እንደውም በልጦ ነው የተገኘው። ይሄም እውነት መሆኑን አይተናል። እንግዲህ ያው እንዳልኳችሁ በጣም አስቸጋሪ ነበር። ብዙ ቦታዎች ላይ ለመስራት ሞክረን ነበር። ፍቃድ ስላላገኘን የተውናቸው አሉ። አዲስ industrial village የተካተተበት ምክንያት እንግዲህ የአዲስ industrial park ውስጥ ስለገባ በቅርቡና ድጋፍም ስለሚደረግለት መንግስትም ሌሎቹን industrial park ውስጥ ያሉ የጨርቃጨርቅና አልባሳት ኢንዱስትሪዎችን በሚያስተዳድርበት መልኩ አስተዳድረዋለሁ ብሎ እያለን ስለሆነ ሊገባ ይችላል በሚል ነው ያስገባነው። ሌሎቹ ላይ ለመስራት ሞክረን እድል ስላልተሰጠን እንጂ ብናካትታቸው ይበልጥ ደስ ይለን ነበር። ዶክተር ኤልሻዳይ፣ prospect ኡ ምንድን ነው? እንግዲህ ብዙዎቹ ደስተኛ አይደሉም፣ ወደፊትም ጥሩ ነገር አይታያቸውም ብያለው። እንደ መሸጋገሪያ ድልድይ ነው የሚጠቀሙት ይሄን ስራ፣ ሌሎች የተሻሉ ስራዎች እስኪያገኙ ድረስ የሚሰሩት ስራ ሆኖ ነው ያገኘነው። ይሄን ነው ለማለት የምንችለው። Tailored የሆነ recommendation መሰጠት ነበረበት የሚለውን ስለተቀበልን ወደፊት አንዳንድ comment ኦቻችሁን ከዛ ጋር address ለማድረግ እንሞክራለን። ለምን የቤት ሰራተኞች፣ ለምን ሴት ሰራተኞች ተባለ፣ የቅጥር ሴት ሰራተኞች ለምን አላችሁ ለሚለው ያው በቅጥር ስለሚሰሩ ነው። አንዳንድ ሰራተኞች ክፍያ ስለማይፈጸምላቸውና በአይነት የሚከፈላቸው ዜጎች ሀገራችን ላይ ስላሉ ገንዘብ ተከፍሏቸው የሚሰሩ የሚለውን ለማመልከት ስለፈለግን ነው። ቦነስ አይጨምርም። Average ኡ የደሞዛቸውን ብቻ ነው። ነገር ግን overtime በመስራት ደሞዛቸው ላይ አብሮ ተደምሮ የሚሰጣቸው የ small እና medium enterprise ሰራተኞች ስላሉ ለዛ ነው የ garment ሰራተኞች ደሞዛቸው በልጦ ሊገኝ የቻለው። የጎደለ ነገር ካለ ጓደኞች ይጨምራሉ። በሰዓት መጣበብ አኳያ ሁላችሁንም ጥያቄ ለመመለስ ባለመቻሌ ይቅርታ እጠይቃለሁ።
ኤልሻዳይ ያነሳሻቸው point ኦች ነበሩ። በ presentation ኣችን በደንብ ስላልቀረበ ሊሆን ይችላል። ሪፖርታችን ላይ በደንብ ነው የገባው። የ waitress ኦች በሙሉ አብዛኞቹ በቀጣሪዎቻቸው በ supervisor ኦቻቸው abuse እንደሚደረጉ፣ ያንን ጥሪ ምላሽ ካልሰጡም ከስራ እንደሚባረሩም so and so on፣ እነዚህ በደንብ assess የተደረጉና ሪፖርቱ ላይ የተካተቱ ናቸው። Customer ኦች በጣም abuse እንደሚያደርጓቸው፣ ስልክ እንደሚጠይቋቸው፣ complain ቢያደርጉም እንኳን ባለቤቶችና ስራ አስኪያጆች እዛ አካባቢ ያሉት ሁልጊዜ on the ቀጣሪው በ customer ኡ side ያሉ መሆናቸውን ይሄ እነዚህ በ detail በደንብ discuss የተደረጉና ሪፖርት ውስጥ የተካተቱ ናቸው። Presentation ላይ ብቻ ስላልነበረ ነው። ሌላኛው የ representation ጉዳይን በተመለከተ እኛ ጋር ብዙ የሬስቶራንት ባለቤቶች already included ናቸው። በጣም በበርካታ ቁጥር supervisor ኦች፣ ባለቤቶች included ናቸው። Analysis ኡ ግን ተጨፍልቆ ስለገባ እዛ ጋር ስላልታየ ነው ቅድም እንደተገለጸው። ሌላኛው አንድ መናገር የፈለግኩት ምናልባት የመጀመሪያ ጥያቄ የነበረ ሰው ለ advocacy መጠቀም እንፈልጋለን ይህንን ጥናት በሚል ያነሳው point እና እዛ ላይ ያለው የጥናቱን ስታንዳርድ አንስቶልናል። Obviously ለ advocacy ስንጠቀም literature ሰርተን ነው መጠቀም ያለብን። አንድ ጥናት በቀጥታ ለአንድ advocacy ስራ የሚውል አይደለም። ይሄ ጥናት ተጠናቆ submit ከተደረገ በኋላ FSS formally publish ሲያደርገው እንደ ማንኛውም ሌሎች ጥናቶች review የሚደረግ እና በደንብ review ተደርጎ ጠንካራ ነገሩ ተወስዶ ከሌሎች ጥናቶች ጋርም ተጠምሮ።